እንደምንላችኋል የእግዚአብሔር ቤተሰቦች፣ አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እጅግ ብዙ ትምህርት የምትማሩበት ቢሆንም ብዙዎቻችሁ ግን share እያደረጋችሁ አይደለም። ለተለያዩ ለተጎዱ ወንድሞቻችን ወይም ደግሞ እህቶቻችን፣ ለእናትና ለአባቶቻችን የአቅማችሁን ያክል እያደረጋችሁ አይደለም። እኔ እንኳን ያው እንደምታዩት ከስራ ጋር ወይም ደግሞ ከተለያየ ሩጫ ጋር እንደዚህ እየታገልን ስናቀርብላችሁ እናንተ ደግሞ መታየት የሚገባውን ያክል እየታየ እንዳልሆነ እየተረዳኝ ነው። እንዴት እንደምታደርጉ አላውቅም። በጣም ከባድ ነው ቤተሰቦቼ። በተለይ ኢትዮጵያ ውስጥ አዲስ አበባ ውስጥ ወይም ደግሞ ክፍለ ሀገር ላይ ያላችሁ ሰዎች ይህንን ትምህርት ስታዳምጡ እንዴት ለጓደኞቻችሁ share አታደርጉም? እንዴት በተለያየ ቦታ ላይ እንዲዳረስ አታደርጉም? ብዙ ጊዜ የተለያዩ ማይረቡ ማይረቡ ቪዲዮዎች ናቸው share የሚደረጉት እና እባካችሁን ሰዎች እንዲድኑ ይህን ነገር share አድርጉ። እንደ ሌሎች YouTuber ኦች subscribe ምናምን እንደዚህ እንደዚህ አድርጉ፣ like አድርጉ ምናምን ደውል ምልክቷን ማለት የለብኝም ብዬ ተናግሬያለሁ። እናንተ ናችሁ ይሄን ነገር ማድረግ ያለባችሁ። ብትችሉ በዚህ በገጠመኙ በእኔ ፕሮግራም ላይ ሌላ ፕሮግራም ብትሰሩበት ደስ ይለኛል። ሰዎች እንዲያገኙት ማድረግ የምትችሉበትን ነገር የልፋታችሁን ውጤት ስለምታገኙበት ብትደክሙበት ደስ ይለኛል። ለምን መሰላችሁ? እናንተ እንኳን በጣታችሁ ስትደክሙ እኔ ደግሞ የደከምኩበትን ያክል ዋጋ እንደምታገኙበት ተስፋ ስለማድረግ ነው። ጣታችሁን እቺ የምትሰራው ሞባይሉ በእጃችሁ ነው። ምን እንደሚከብድ አላቅም። ዓለማችን በሙሉ ሊሰማው ሊነቃነቅበት የሚገባ ትምህርት ነው ብዬ አስባለሁ። እኔም እኮ እንደናንተ ገጠመኙን እያዳመጥኩት ነው። ቀድሜ ነግሬያቸዋለሁ። ቀድሜ interview በማድረግ ነው እንጂ መቀድማችሁ እኩል ነው የምንማማርበት። ማብራሪያው ላይ ብቻ ያለኝን ሀሳብ share አደርጋችኋለሁ እንጂ እጅግ በጣም ብዙ ትምህርት እንደምትማሩበት ተስፋ አድርጋለሁ ብዬ ስለማስብ ነው የማቀርበው። በሁለት ዩቲዩብ በቀን ሁለት ገጠመኝ የለቀኩበት ጊዜ አለ ከትናንትና ወዲያ። እናንተም የዛን ያክል ለዓለም እንዲዳረስና ለተለያዩ ሰዎች እንዲደርስ አድርጉ። ብዙ ትምህርት የምንማርበት ነውና ወደ ዛሬው ገጠመኝ ስንገባ አንድ እናት እጅግ በጣም ብርቱ የሆኑ እናት ታሪክ ነው የማቀርብላችሁ። ከዛ በፊት እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብዬ በእግዚአብሔር ስም ሁላችሁንም ሰላም እላለሁ። የክርስቶስ ሰላም ከእናንተ ጋር ይሁን። የክርስቶስ ፍቅር ከሁላችንም ጋር ይሁን። የእናታችን የማፍቅር የቅድስት ድንግል ማርያም ረድኤት በረከቷ በእኛ ላይ ይደርብን። በዙሪያችን ያለው ሁኔታ የሚያስፈራ ቢሆንም በእንደዚህ አይነት አስፈሪ በሆነ ጊዜ መካከል ተረጋግተን ቃሉን ሰምተን እንድንቀመጥ ያደረገን አምላክ ስሙ የተመሰገነ ይሁን። ክርስቲያን ማለት እጅግ ፈተና በከበበው ሰዓት የሚጸልይ የሚተጋ ብቻ ሳይሆን የሚረጋጋና ጭንቀቱን አስወግዶ ተረጋግቶ በሰላም ስክን ብሎ የሚኖር ማለት ነው ክርስቲያን ማለት እንጂ ዘወትር በዚህ ምድር ላይ ነው የምኖረውና የጭንቀት ቦታ ነች ብሎ ተጨንቆ የሚኖር ብቻ አይደለም። እንደዚያውም በቲያትር ላይ ቀሙን እንጂ ቃሉ የኛ ነበረ። ሰው ማለት ሰው በሌለበት ቦታ ሰው ሆኖ የሚገኝ ነው ብሎ የሚናገሩት ቃል ነበር። እኔ ደግሞ ክርስቲያን ማለት ክርስቲያን በሌለበት ቦታ ላይ ክርስትናን የሚያሳይ ሰው ሆኖ የሚገኝ ማለት ነው ብዬ እተረጉመዋለሁ ማለት ነው። በወጣትነታቸው አምስት ልጅ ወልደዋል። አምስቱም ልጆቻቸው እጅግ በጣም አስገራሚ የሆነ በጣም ለየት ያለ ባህሪ ያላቸው ልጆች ናቸው። ምንም እንኳን የተለያየ አይነት ባህሪ ቢኖራቸውም ግን ዋናው ጉዳይ ቤተሰቦቼ ልጆቻቸውን ያሳደጉበት መንገድ ነው። መንገዱ ይለያያል። ሰፈሩም አገሩም ቦታውም ይለያያል። አምስቱ ልጆቻቸውን ሲያሳድጉ ግን በጣም በትግል ነው ያስተማሯቸው። ልጆቹም የእናታቸውን ድካም በጣም ነው የሚያውቁት ቤተሰቦቼ። በተለይ አሁን ካደጉ በኋላ የእናታቸውን ድካም እያነጻጸሩ በጣም ስሜታቸው ተጎድቷል። እንዴት አድርገው እንዳሳደጓቸው እያሰቡ ትዳራቸው፣ ሕይወታቸው ደግሞ እንዴት እንደተበላሸ ሲያስቡ ደግሞ በጣም ከባድ ነው እና የሙት ልጆች ናቸው። በነገራችን ላይ የሙት ልጆች ማለት አባታቸው ሞቶባቸዋል። እናት ብቻዋን ነው ልጆቹን ያሳደገችው። እንደ አባት ሆኖ ያሳደጋቸው ደግሞ ዘመድ አለ እዛ ቤት ውስጥ አብሮ የሚኖር ግን አባት ለመባል የሚያበቃ ስነ ምግባር ስላልነበረው ጭራሽ ልጆቹን የሚፈታተናቸውም ስለነበረ በአንዳንድ ያው ዝሙት ምናምን ሳይሆን ጓደኞቹን ይዞ እየመጣ ሴቶችን ማስደፈር፣ እንደገና ደግሞ ስነ ምግባር የሌለው ንግግር በመናገር በአባታቸው ሞት ምክንያት ሞራላቸው መንካት። አባታቸው የሞተው በፖለቲካ ችግር ነውና ለኢትዮጵያ ያለው አመለካከት የተበላሸ ነበርና ልጆቹ ደግሞ ኢትዮጵያዊነት ምን እንደሆነ አያውቁም፣ አባትነት ምን እንደሆነ አያውቁም፣ ትዳር ምን እንደሆነ ሳያውቁ ነው ያደጉት። እናት ብቻዋን ስላሳደገች ወይም ደግሞ ልጆቹ ሕፃን ሆኖ አባት ስለሞተ ስለ አባትነትና ስለ ትዳር አያውቁም። ስለዚህ ዘመዳቸው አብሯቸው ስለኖረ ያላቸው አማራጭ ምንድነው? ቤተሰቦቼ በቀጥታ ከመንደር፣ ከመጽሐፍት፣ ከተለያዩ ነገሮች ነው የተማሩት ማለት ነው። ከመንደራቸው እንማር ቢሉ ከመንደራቸው የተማሩት መጥፎ ነገር ነው። ከመጽሐፍት እንማር ቢሉ ልብ ወለድ ነው። ቤተክርስቲያን ብዙም አላወቁም። እናትየዋ ደግሞ ልጆቹን ለማሳደግ፣ አምስት ልጅ ለማሳደግ ተፍጨርጭራ ነው የኖረችውና ያም ሆኖ ደግሞ ሁለት ነገር አለ። አንደኛ እናት ሌላ ባል አላማራትም፣ ሌላ ባል ሳያምራት የኖረችው ትኩረቷ ልጆቿን የማሳደግ ላይ ስለነበረ መጀመሪያም ማግባት ሳልፈልግ ነው ያጋቡኝ ነው የምትለው እናትየዋ። ያው አንቺ ብዬ የማዋራችሁ የወጣትነት ጊዜዋን በአይምሯችሁ ለመሳል ነው። ማግባት አልፈለኩም ነበረ፣ ሙሉ በሙሉ በቃ ባል ወንድ ልጅ ያስጠላኝ ነበር ነው የሚሉት ሴትየዋ። ግን የገጠር ነገር ሆኖ በግድ አይነ እርግብ ተደርጎላት ማለት ይሄ እንደዚህ ተከናንባ የተለያዩ ነጠላዎችን ሸፍነዋት በፈረስ አድርገው ብለው ነው ያጋቧቸው። እና ካጋቧቸው በኋላ ቀጥታ ከተማ የመምጣት ፍላጎት እንደነበራት ስለሚያውቅ ባልየው፣ የሞተው ባልየው ማለት ነው፣ ድንገት ጥላኝ እንዳትጠፋ ብሎ ወደምትፈልገው ቦታ ይዟት መጣ ማለት ነው አዲስ አበባ። ያው አዲስ አበባ ሲኖሩ ሲፍጨረጨሩም ሲሉ እሷ የሰው ቤት እየሰራች እሱም ዘበኝነት እየሰራ ሲሰሩ ቆይተው ነው ከዛ አልፎላቸው የተወሰነ ነገር ገንዘብ አግኝተው እንደገና የራሳቸው የቀበሌ ቤት ኖሯቸው ህይወታቸውን ያሳደጉት። ከዛ ልጆቹ እንደተወለዱ በፖለቲካ ግጭት ምክንያት ሞቱባቸው ማለት ነው። በኢህአዴግ ከገባ በኋላ የተወሰነ ዓመት ከቆየ በኋላ ነው አባት የሞተው። ልጆቹ ያለ አባት ማደጋቸው በጣም ከባድ ተጽዕኖ ቢፈጥርባቸውም የበለጠ ደግሞ ከባድ ተጽዕኖ የፈጠረባቸው የእናትየዋ ወንድን አለመውደድ ወይም ደግሞ ወንድ ወደ ቤታቸው እንዲመጣ አለመፈለግ፣ ሳይፈልጉ ማግባት፣ ይሄ ሁሉ ተጨምሮ አጠቃላይ ዛሬ ላይ ላሉበት ማንነት ፈተና ውስጥ እንዲገቡ አድርጓቸዋል። እኔና እናንተም እንድንወያይ ምክንያት የሆነንም አንዱ ትልቁ ባህሪ ወንድ አለመፈለጋቸው ነው። ወደ ገጠመኙ ሙሉ በሙሉ ስገባላችሁ እናት ልጆቿን ካሳደገችና ለቁም ነገር ካበቃች በኋላ በትምህርታቸው ደህና ውጤት ያላቸው ልጆች ባይሆኑም ያን ያክል እንደ ማንኛውም ተማሪ አንዱ ዩኒቨርሲቲ የጨረሰ፣ አንደኛው high school ላይ ያቆመ፣ አንደኛው ኮሌጅ የተማረ፣ ሌላዋ ሴት ደግሞ ሁለቱ ሴቶች ደግሞ አንደኛዋ ሴት በትክክል የቤት እመቤት መሆን የምትፈልግ ነች፣ ከእናቷ ጋር የምትርመጠመጥ ነች እዛው። አንደኛዋ ሴት ደግሞ ወጥታ መስራት የምትፈልግ ነች። ቡቲክ ምናምን እንደዚህ የተለያዩ እንትኖች shop ኦች ትሰራለች ተቀጥራ፣ እንደ ኮስሞቲክስ፣ እንደ ቡቲክ፣ እንደ ሱፐርማርኬት ምናምን እየሄደች እየተዘዋወረች ትቀጠራለች፣ ትሰራለች። እንግዲህ ልጆቹ በእንደዚህ አይነት መልኩ ነው ያደጉት። ግን አሳድገዋል። በቁመትም በእድሜም በአይምሮም እንዲደርሱላቸው የሚፈልጉትን ያክል አድርሰዋል ብዬ ነው የማስበው እኔ እናትየዋ። ለምን ልጅ አድጎ ከማየት በላይ ምንም የሚያስደስት ነገር የለም። እንደ ዓለማዊ አስተሳሰብ ስታዩት ልጅ አድጎ ሲታይ እጅግ በጣም ደስ ይላል። ያደገበትን መንገድ ደግሞ ስታዩት ደግሞ በምንም በምንም ይደግ የትም ፍጪው ዱቄቱን አምጪው ነው የሚባለው። ምናልባት በቪዲዮ አይታችሁ ሊሆን ይችላል። ዙምቢ የሚባል የሆነ dead walking የሚባል ነገር አለ። ልክ እንደዚህ አይነት ህይወት ነው እየኖርን ያለ ነው ቤተሰቦቼ። ዙምቢ ብላችሁ በዩቲዩብ ላይ ብትገቡ በቁም የሞቱ ሰዎች ናቸው። በቁም የሞቱ ማለት ያገኙት ነገር የሚበሉ፣ አረማመዳቸው ለየት ያለ፣ ለሰው ርህራሄ የሌላቸው፣ አይናቸው ሁሉ ነገራቸው ድፍርስስ ያሉ ሰዎች ናቸው ዞምቢ የሚባሉት። Dead Walking ላይ ምናልባት The Dead Walking በሁሉም ሀገር እየተሰራ ነው። አሁን በኢትዮጵያ ብቻ ነው ያልተሰራው። በሁሉም ሀገር በአፍሪካም ራሱ ደረጃ እየተሰራ ነው ፊልሙ። ለምን እንደሚሰሩት ዓላማው የታወቀ ነው። ነገ ከነገ ወዲያ ነጮች ኢትዮጵያንም ሆነ ዓለምን ለማጥፋት ሲሞክሩ የህዝብ ቅነሳ በሚያደርጉበት ሰዓት ህዝቡን እርስ በርስ ተባልቶ እንዲጫረስ ነው የሚያደርጉት እንጂ በጦርነት፣ በተለያየ በሽታ፣ በምን በምን ያው አይችሉትም። እየተዘዋወሩ ህዝቡን በነፍስ ወከፍ እናጥፋ ብለው አይችሉትም። ስለዚህ አንድ ቫይረስ ይለቃሉ። ቫይረሱ እየተባዛ ሲመጣ አንዱ አንዱን ሲነክሰው፣ አንዱ አንዱን ሲበላው ይሞታሉ ማለት ነው። እና ዓለም በሙሉ የነዚህ የ dead walking ወይም የዞምቢዎች እንዲሆን ነው የሚፈልጉት። ከዛ እነሱ ከዚህ ምድር ላይ ለቀው ይወጣሉ። ከ8 ወር ነው ከ7 ወር በኋላ ይሞታሉ እነዚህ ዞምቢ የሚባሉት ፍጥረቶች። እና አሁንም እኛ ላይ እንዲህ ነው እየተደረገብን ያለው። እድሜያችን እንዳይቀጥል ማሳጠር፣ ከ60 ዓመት ከ50 ዓመት በኋላ እድሜ እንዳይኖረን በመድኃኒት ስጋችንን መያዝ፣ በበሽታ መያዝ፣ በተለያዩ pasteurized ምግቦች ጭንቅላታችን ሰውነታችን መያዝ ነው። ይህን ለምን አነሳኸው ብትሉኝ ሙሉ በሙሉ የእኚህ ሴትዮ ልጆች በዚህ አይነት የተጠመዱ ናቸው። ማለት በእንደዚህ አይነት ውስጥ በውስጥ በኩል በእንደዚህ አይነት ነው የተጠመዱት። ሮብና አርብ አያከብሩም። በተለይ አንዷ ሴትና ሁለቱ ወንዶች ያገኙትን ነው ጥርግ አድርገው የሚበሉት። ሴትዮዋ ምንም እንኳን የሚያሳፍር ነገር ቢሆንም ይሄን የሚያደርጉት ልጆቻቸው ግን አድገው ሲያዩዋቸው ደስ ይላቸዋል። ብሉ ጠጡ ምናምን ብለው እንደ እናት ልጆቻቸውን እንትን የሚሉ ናቸው። እና ሮብና አርብ አያከብሩም። ጾም የሚባል ነገር አያውቁም። ፋሽን አለ የተባለው ፋሽን ይከተላሉ። ለሰው ክብር የላቸውም። ለሰው ክብር የላቸውም ስላችሁ በቃ ይሄ ይሉንታ የሚባል ነገር የለም። ራሱ የልቦና ዙምቢ በሉት በቃ በጣም ከባድ ነው። ቤተሰቦቼ ልጆችን በምን መልኩ አሳደግኩኝ ሳይሆን እንዴት አደጉልኝ ሳይሆን አደጉ አላደጉ ነው በቃ ዋናው። በስጋ ከፍ ብለዋል፣ ሳይበሉ ማደር የለባቸውም፣ ሳይጠጡ ማደር የለባቸውም የሚለውን አመለካከት ይዘው ነው እኚህ ሴትዮ ልጆቻቸውን ያሳደጉት። ከዛ ካደጉ በኋላ ግን ፍቅረኛ ሲይዙም ሆነ ትዳር ሲይዙ እጅግ በጣም ተቸግረው ነው ልጆቻቸው ትዳር የያዙት። ሁሉም በአሁኑ ሰዓት አግብተውላቸዋል። አሁን የምተርክላችሁ እያንዳንዳቸው እንዴት ፍቅረኛ ይዘው እንዴት እንዳገቡ ነው። ወረቀቱ ላይ እንደማየው ከሆነ እንዴት እንደተጋቡ ወይም ደግሞ እንዴት ፍቅረኛ እንደያዙ ነው የምነግራችሁ። የመጀመሪያ ልጃቸው ፍቅረኛ ለመያዝ አልተቸገረም፣ ትዳር ለመያዝም አልተቸገረም። በጣም የሚገርማችሁ ነገር ልጅ ተከለከለ ማለት ነው። ከዛ ልጅ በመከልከሉ ምክንያት ማለት ልጅ መሃን ሆነ ማለት ነው። በዛ የተነሳ ከሚስት ጋር መጣላት ጀመረ። ሚስት ልጅ እፈልጋለሁ ማለት ትጀምራለች። ባል ደግሞ ልጅ ጠፍጥፌ ልሰጥሽ አልችልም፣ እንደገና ደግሞ ከየትም ላመጣ አልችልም፣ ወደሽ ፈቅደሽ ነው ተጋብተን የምንኖረው፣ ልጅ ልናገኝ ሳይሆን በፍቅር ልንኖር ነው። መጀመሪያም ተፋቅረን የተጋባ ነው። ልጅ ሁለተኛ ነገር ነው። ልጅ ኖረም አልኖረም መኖር አለብን ሲላት፣ እሷ ደግሞ ልጅ እፈልጋለሁ፣ ስለዚህ የግድ ከሌላ ወልጄ መምጣት እፈልጋለሁ አለችው። በግልጽ ነው የነገረችው። ከሌላ ወልጄ እመጣለሁ ስትለው በፍጹም ይሄ ነገር በቃ የሚሆን ነገር አይደለም፣ አይሆንም፣ ወልደሽ መምጣት አትችይም ብላትም ይሄን ሀሳቧን ስለማታቆም መፍታት አለብኝ ብሎ ሚስቱን ፈታ። እሷም መፋታት ነው የምትፈልገው፣ ተፋታች። ግን እጅግ በጣም ትወደዋለች። በሕይወቷ ላይ ትልቅ ለውጥ ያመጣላት ባሏ ነው። በስራም የስራ እድገት ወይም ደግሞ የስራ ልምድ እንዲኖራት ሙያም ሁሉ ነገር ያስተማራት፣ የ7 ዓመት ፍቅር ጊዜን ያሳለፉት። ከዛ ወደ ትዳር ሲገቡ ግን 2 ዓመት መቆየት አቃታቸው። ሁለተኛ ልጃቸው ደግሞ ወንድ ልጃቸው ሚስት መያዝ አይችልም፣ ፈሪ ነው። እጅግ በጣም ከባድ የሆነ ህይወት ነው የሚኖረው። እንኳን ሚስት ፍቅረኛ ለመያዝ ሴት ለመቅረብ እንኳን እንዴት እንደሚቸገር እና የቀረባት ሴት ደግሞ ወንዳ ወንድ ሴት ናት። ወንዳ ወንድ ስላችሁ በቃ ከቤ ተብሎ የሚጠሩ ሰፈር ውስጥ ያሉ ሴቶች አይነት ባህሪ ነው ያላት። ተቃራኒ ናቸው ሁለቱም፣ አይገናኝም ጭራሽ ማንነታቸው። እና ግን ሲያያት ከእሷ ጋር ሲሆን ደስ ይለዋል። ሊቀርባት ሰውነቷን ሊነካት አይፈልግም።
ዝም ብሎ ይሄ አለ አይደል አካል ለአካል ሳይነካኩ በአይን በመተያየት አፈቅርኩሽ፣ ወደድኩህ፣ ፊልም እንገባበዝ፣ ሲኒማ፣ ቲያትር ምናምን እየተባባሉ በደብዳቤ፣ በልብ ቅርጽ፣ በጦር፣ በምናምን እንደዚህ የልጅነት ፍቅር በእንደዚህ አይነት ነው ዝም ብሎ ያደጉት ሁለቱም። ግን ሌላ ሴት ስትቀርበው ወይም ደግሞ ሌሎች ወንዶች ሲያስቸግሩት ይቺ ከብ የምትባለው ልጅ ተጠግታ ምን ፈለጋችሁ? ምንድን ነው? በቃ ዞር ንካዋ፣ ዞር በል ከዚህ፣ ልጁ ምን ያርጋችሁ? ምን ሞኝ ነው? ሞኝ መስሏችሁ ነው? ልትጫወቱበት ነው ምናምን ትላችኋለች። በቃ በጣም ትከላከልለታለች። እንዲህ ስለምታደርግ እናትየዋ ደግሞ ይጠሯትና የኔ ልጅ እንደው እባክሽን እንደው ሴት ሁኚና ልጄን እስቲ እባክሽን ቅረቢውና እኔ የፈለግሽውን ነገር አደርግልሻለሁ አሏት። ከዛ ምን ያደርጉልኛል አለቻቸው። እኔ መኪና እገዛልሻለሁ አሏት። በጣም የሚገርማችሁ ነገር ሴትዮዋ ከትንሽዬ ነገር ተነስተው ነው ትልቅ ደረጃ የደረሱት። በጣም ሀብታም ናቸው። አልኳችሁ እንግዲህ ከባላቸው ጋር የነበሩበት ሁኔታ በዘበኝነትና በቤት ሰራተኝነት ነበር። ከዛ ያ የልጅነት አልፎ አሁን ትልቅ ሲሆኑ ትልልቅ ስራዎችን ነው የሚሰሩት። መኪና እገዛልሻለሁ፣ ልጄን አግቢው፣ ቤት ሸጬ መኪና እገዛልሻለሁ አሏት። አላቸው፣ ትርፍ ቤት አላቸው። አንደኛዋ ልጃቸው ሱፐር ማርኬትና የተለያዩ ቦታዎች እየተዘዋወረች ትሰራለች ያልኳችሁ ልጅ ራሷን በእንደዚህ አይነት ቦታ የምታደራጀው የሚገርማችሁ ለሌላ ነገር ነው። በኋላ ደርስበታለሁ። እናቷ ሀብት ኖሯቸው ልጅቷ ግን በእናቷ ሀብት መጠቀም አቅቷት በየሱፐር ማርኬቱ፣ በየሾፑ፣ በየሱፐር እንትን ይሄ ኮስሞቲክስ ቤቱ እየተቀጠረች የምትሰራው ምን ፍለጋ እንደሆነ በኋላ እነግራችኋለሁ። እናትየዋ ይቺን ከቤ የምትባለዋ ልጅ እውነትም ቪትስ ገዙላት ለልጃቸው ሲሉ። ከዛ አለማምጂው፣ ልጄም መኪና ይለማመድ፣ አብራችሁ ዋሉ፣ ከቆይታ ጊዜ በኋላ ሊለምድሽ ይችላል ምናምን ብለው አቀራረቧት። ከዛ በጣም የሚገርመው ነገር በቃ ሴትዮዋ በህይወት ዘመናቸው ጥሩ ነው የተባለውን ነገር ሁሉ ሲያደርጉ ያደጉ ናቸው። ይሄ ነገር ሲሞክሪ፣ ይሄን አርጊ ሲባሉ እሺ ሲሉ፣ እሺ ሲሉ በቃ ልጆቻቸውን አደናዘዟቸው። ያልነገርኳችሁ ነገር ምንድነው? በትዳራቸው ጊዜ ጎረቤታቸው ባለአውሊያ ቃልቻ በቤታቸው ያመጡ ያሳድሩ ነበርና ቅንጬ ብይ ሲባሉ ይበላሉ። ልጆቻችሁን አብሉ አጉርሱ ሲባሉ ያጎርሳሉ። በልጅነት ማለት ነው። ይሄንን ኑግ ብይ ሲባሉ ይበላሉ። ቡና ሲፈላ ነይና እስቲ ለቃልቻዎቹ ወይም ደግሞ ለአውሊያዎቹ ቡና ፊላቸው መጥተዋል ይፍረዱልሽ ወይም ደግሞ ይመርቁሽ ሲባሉ እሺ እሺ ነው የሚሉት ሴትዮዋ። አልፎ አልፎ ነው ግን በ2 ዓመት በ3 ዓመት አንድ የሚመጡትን ሰዎች ነው የሚያስተናግዱት። እና ልጆቻቸውን ምራቅ አስተፍተዋል፣ ቡዳ አስበልተዋል። እንዲህ ነው እንግዲህ ይሄ በጣም ከባድ ነው። በር ላይ ተፍሲር ወይም ደግሞ ሙስባሃ ነገር ይዘው፣ ጨሌ ነገር ይዘው ማለት ነው። እሱን ይዘው በየቤቱ የሚዞሩ ጥምጣም የጠመጠሙ እንደ ሼኪ ነገር የጠመጠሙ ሰዎች በየቤቱ እየዞሩ እንመርቃችሁ፣ እንተንብይላችሁ፣ እድላችሁን እንናገር የሚሉ ሰዎች ናቸው በየቤቱ እየመጡ። እና እኚህ ሴትዮ የእነዚህን ሰዎች ምርቃት አምነው ተቀብለው ነበረ፣ በየዋህነት ማለት ነው። እና በ3 ዓመት በ4 ዓመት አንዴ ሲመጡ ልጆቻቸውን ምራቅ ያስተፉ ነበረ። ይሄ መንፈስ ሄዶ ተመርጎባቸው በልጆቹ ላይ እድላቸውን ስብርብርብር አድርጎታል፣ አበለሻሽቶታል ማለት ነው። ይሄን በዚህ ያዙልኝና ልጆቹ በየቤቱ እየዞሩ ምን እንደሚያደርጉ እንግዲህ ታዩታላችሁ። ከማን እንደመጣ መንፈሱ የምትረዱት በዛ ነው። ይቺ ልጅ ያልኳችሁ ሱፐርማርኬት የምትቀጠረው፣ በየኮስሞቲክሱ የምትቀጠረው ልጅ ልክ እንደ አውሊያዎቹ እንደ ቃልቻዎቹ በየድርጅቱ እየተቀጠረች ይሄ መዳፍ ማንበብ፣ ስኒ ዘቅዝቆ ማየት ምናምን ከዛ ከጎረቤቷ ሴትዮ ለመደች። በቃ መጥፎ ልማድ ማለት እስቲ ልሞክር ትል፣ ስትሞክር ይሳካላታል። የሚገርማችሁ መንፈሱ በደንብ ነው የገባላት። በዛ ላይ ደግሞ ከአንድም ሁለት ሶስት ጊዜ ሱፐር ማርኬት በምትሰራበት ሰዓት እና ይሄ ምንድነው ስሙ ቡቲክ ውስጥ ምናምን በምትሰራበት ሰዓት ከአንድም ሁለት ጊዜ ጥሩ ያልሆነ ሁኔታ ላይ ተገኝታለች። ራሷን ስታ ሀሺሽ ወስዳ እጇን የማይሆን ነገር ውስጥ ከታ እንደገና ከወንድ ጋር ስትዳራ ምናምን ትገኛለች። ግን ለዝሙት ሲሆን ለተለያየ ነገር ሲሆን ነው እንደዚህ ወንድ የምትቀርበው እንጂ ለትዳርና ለፍቅር ሲሆን በፍጹም አትቀርብም። ለዝሙት ሲሆን ግን አንድ ቀን ሁለት ቀን ወይም አንድ ሳምንት ከሆነ ሰው ጋር መቆየቷ የማይቀር ነው። የአለቃዋን የተቀጠረችበትን ድርጅት የአለቃዋን ባል በማማገጥ ተከሳ ወይም ደግሞ ተደብድባ እስር ቤት ገብታ ወጥታለች። ይህንን ውርደት ማንም ሰው አያውቅም፣ ቤተሰብ አያውቅም፣ ምንም አያውቅም። ልጅቷ በኋላ ነው የተናገረች እያለቀሰች መንፈስ መሆኑን ስታውቅ ማለት ነው።
ቤተሰብ ፊት እንደ ንስሐ እንዲሆንልኝ ብላ ተናገረች። እና መንፈስ መሆኑን ስናቅ ብዙዎቻችን እንነቃለን። አዎ መንቃታችን እንዳለ ነው። ግን ከነቃን በኋላ ደግሞ እርምጃ እንውሰድ። ቤተሰቦቼ እርምጃ መውሰድ አለብን። ይሄ ሴት የሚፈራው ልጅ ከዚች ከቤ ከምትባለዋ ወይም ደግሞ ወንዳ ወንድ ከሆነችው ሴት ጋር እየተቀራረበ ሲመጣ እሷም ሴት ለመምሰል ስትሞክር እሱን ደግሞ ወንድ ስታረገው ምን ስትል እውነትም በትክክል እንደሚፈለገው ነገር እየሆነች መጣች ልጅቷ። በስነ ምግባር ነው የምላችሁ። በኋላ ላይ ግን የአልጋ ጨዋታ ላይ እንደገና ደግሞ ሰርግ እንትን ይሄ ከሰዎች ጋር የመታየት ጉዳይ ላይ ሴታ ሴትነት የሚባል ባህሪን ማስወገድ አልቻለም ልጁ። ከየት እንደመጣበት አይታወቅም። ቢገርማችሁ አይናፋርነት ነበር የሚታወቀው። በኋላ ግን ልጁ እንዲሆን የሚፈልገውን ነገር መሆን አልቻለም። መታገል ትግል ውስጥ ገባ። በቃ ህይወቱን መመለስ አልቻለም። በኪሱ የሚይዛቸው ፎቶዎች የሚወዳቸውን ሴቶች ፎቶዎች ነው። ግን እነዛ ሴቶች ቀርቧቸው አያውቅም። ኪሱ ስትገባ በጣም ብዙ ሴቶችን ፎቶ አየችና ለምንድን ነው እነዚህ ፎቶዎች ያዝከው አለችው። በህይወት ዘመኔ ባይኔ ውስጥ የገቡትን ሴቶች ነው ፎቶቸውን ያዝኩት አላት። በጣም የሚገርማችሁ ነገር እነዚህ ሴቶች እሱ ይመኛቸዋል፣ እነሱ በፍጹም ለሱ ቦታ የላቸውም። ጭራሽ ጭራሽ በሰፈር ውስጥ ለሱ ክብር የሌላቸውና የሚሰድቡትን ሴቶች ፎቶ ነው የያዘው። ከዛም አልፎ ደግሞ ይቺ ልጅ ወንዳ ወንድነት ባህሪ ያለባት ልጅ ፍጹም ሴት ሆና እንደ ሴት እየተተኮሰች ጸጉሯን ቀሚስ ለብሳ መኪናውን ይዛ የተለያየ ቦታ ላይ እንዲውል ወንድ ጓደኞች እንዲቀርቡት ለማድረግ ሞከረች። ከዛ በቃ ጊዜን ማባከን እንዳይሆንብኝ ብላ ሙሉ በሙሉ ለእናትየዋ መኪናውን አስረከበች። እናትየዋ በጣም ነው ያዘኑት፣ በጣም ነው ያለቀሱት። ልጄ መኪናውን አልቀበልሽም፣ ልጄን ቢያንስ አንድ ዓመት ያክል ብዙ ነገር አስተምርሽልኛል አላት። እኔ ልጆትን ባገባው ደስ ይለኛል፣ ምንም ችግር የለውም፣ ያሳዝናል፣ ግን በጣም ይፈራኛል፣ ያፍረኛል እና እኔ ምንም ማድረግ አልቻልኩም አለቻቸው። እና በቃ ተለያዩ። እንግዲህ አስቡት ሁለተኛ ልጃቸው ተፋታ ማለት ነው። ከዛ ሁለቱ አላገቡም። ያችኛዋ ተዋት ዘላነች መጀመሪያም ሁለቱ አላገቡም። እንዲያገቡ ሽማግሌ መጣ። ከውጭ ነው እንግዲህ አንደኛው ጭራሽ ገሊት አላገባችምና ያግባት ተብሎ ወንድ ልጅ አላቸው። ገሊትን ያግባ ተብሎ ያላገባች ሴት እንዳለች በዘመድ በዘመድ ተነግሮ እንዲያገባ ተነግሮት መጣ። መጣችለት። ከዛ ተግባቡ፣ ተቀራረቡ። ያው እንደ ማንኛውም ወንድ በቤት ውስጥ የመጀመሪያው ሰርግ ተደገሰ ማለት ነው። የመካከለኛው ልጅ የመጀመሪያው ሰርግ ተደገሰ፣ ተሞሸረ። ሁሉም ደስ ብሏቸው በቃ ቤታችንን በደስታ ከፈተልን ተብሎ በሰርግ አለፈ። አብሮ መኖር ጀመሩ። ልጅ መጣ። ልጃቸውን ያሳድጋሉ። ያው እንደ ማንኛውም ባልና ሚስት መናቆር ይኖራል፣ መጋጨት ይኖራል። ግን በህይወታቸው ላይ ከባዱ ችግር ምንድነው? ሁለቱም ከባድ ችግር አለባቸው። በስራ ቦታቸው ላይ ታማኝ አይደሉም። እሷም ከገንዘብ ጋር እሱም ከገንዘብ ጋር በተገናኘ እየተነካኩ አንዴ እሷ ስትታሰር አንዴ እሱ ሲታሰር እየተፈራረቁ ነው በቃ ችግር የሚፈጥሩት ልጆቻቸው ላይ። እቤት አይውሉ። መጠጥ ትወዳለች ሚስቱ፣ ከውጭ የመጣች ናት። እዚህ ኢትዮጵያ እያለች የለመደችው ነው መጠጡ። ውጭ ሀገር ስትሄድ ባሰባት። ከዛ እንደገና ትዳር ፍለጋ ነው ተመልሳ መታ እንደገና ይሄንን ልጅ ያገባችው የሴትዮዋ ልጅ ማለት ነው። ከዛ ማታ ማታ መጠጣት ነው፣ መስከር ነው፣ መበሳጨት ነው፣ በቃ መቆጨት ነው። ታፋዋን ትደበድባለች። ወይኔ ትላለች፣ ወይኔ ትላለች። በቃ ምን ሆነሻል ይላታል። እንደዚህ ይጫወትብኝ ትላለች። ስትሰክር ብሶቷን ታወጣለች። እና ለካ በትዳሩ ላይ ሌላ እንትን ትላለች፣ ትማግጣለች፣ ብዙ ቦታ ትሄዳለች። እና በዚህ የተነሳ በጣም ይናደዳል። ይሄም እሱም ደግሞ ሌላ ቦታ ይሄዳል። ሌላ ቦታ ሲሄድ በመሃል ልጆቹ ከቤት ሰራተኛ ጋር ብቻ ጦጣ ሆነው ቀሩ። ከቤት ሰራተኛ እሱም ሚስቴ በእኔ ላይ እንትን ካለች እኔም የድሮ ፍቅረኛ እሄዳለሁ ብሎ ሁለቱም የየራሳቸውን የልብ ትርታቸውን ይዘው ያመሻሉ። የት ነበርክ የለ፣ የት ነበርሽ የለ፣ በቃ ምንም በሚገርም ሁኔታ ህይወታቸውን የሚመሩት በአይነ ቁራኛ ነው። እሷም አትከታተለውም፣ እሱም አይከታተላትም። ግን ከጠየቀኝ እንዲህ እለዋለሁ፣ ከጠየቀችኝ እንዲህ እላታለሁ ተባብለው በእንትን ተያይዘው ነው ያሉት በነገር። እና በቃ ሲገቡ ቤት ለልጆቻቸው ክብር የሚባል ነገር የለም። ማለት ዝም ብሎ ይገባሉ። ልጆቹ መጥተው ማሚ ምናምን ይላሉ። እነዚህ ደግሞ ጠጥተው ሰክረው ነው የሚመጡት። ልጆቹ ግራ ገብቷቸው እናታቸው የቤት ሰራተኛዋ እስክትመስላቸው ድረስ በቃ ሰራተኛዋ ሄዳ ልጆቹን እናትየዋ ጋር ሄዳ እኔ እናትም አባትም እየሰከሩ እየመጡ ለልጆቻቸው ቦታ አይሰጡም። አንድ ቀን ሽርሽር የሚባል ነገር ወስደዋቸውም አያውቁም። ይኸው ስንት ዓመት በጣም ተቸግረናል እማዬ፣ እና ልጆቹ እርሶ ጋር ቢያድጉ ደስ ይለኛል። የእናትነት ፍቅር የአባትነት ፍቅር የለም ልጆቹ ጋር። ቢያንስ እርሶ ጋር ከሆኑ ግን ይሄኛው ልጆ እንደ ወንድ ቤት ውስጥ አብሯቸው ይኖራል ሲባል በቃ እሺ ተብሎ የባሰ እናትየዋ ልጆቹን ካልወሰድኩ ብላ እሪ ትላለች። በቃ አይሆንም ተባለ። ልጆቻችንን አንሰጥም ሲሉ እንዴ ልጆቻችሁን መጀመሪያ ልጆቻችን ለማለት የሚያስብል እናትና አባትነት አላችሁ እናንተ ጋር ወላጅነት አላችሁ ብለው እናትየዋ ወቅሰው ሁለቱም ልጆቻቸውን ተቀብለው እኔ ጋር ነው የማሳድገው ብሎ የአያት ልጅ ያደርጓቸዋል። ከዛ የአያት ልጅ በሚሆኑበት ሰዓት የበለጠ ጉዳዩ እየሰፋ ይመጣል። ሚስት ነፃነት ይሰማታል፣ ባልም ነፃነት ይሰማዋል። ከቤት ሰራተኛ ጋር መማገጥ ይጀምራል። ከቤት ሰራተኛዋ ጋር አብሮ መተኛት ይጀምራል። ሚስት አምሽታ ስትመጣ የራሷ አልጋ ላይ ከቤት ሰራተኛዋ ጋር ታገኘዋለች። በዚህ የተነሳ አላስችል ብሏት ስትናገረው አንቺ ማን ስለሆንሽ ነው እኔን የምትናገሪኝ? ምን አቅም አለሽ እኔን የመናገር? ይኸው ተመልከቹ ብሎ በሞባይል ሰው እንዲከታተላት ያደረገበትን system አሳያት እና በቃ ራሷ መቋቋም ሲያቅታት ቤቱን ጥላ ወጣች። ማለት መናገር አቃታት። በቃ አቅም አነሳት። ሌላ ወንድ ጋር ትሄዳለች፣ ግን የራሷ አልጋ ላይ ከቤት ሰራተኛዋ ጋር ተኝቶ ስታገኘው አላስችል ብሏት ለመናገር ስትሞክር ነው እሱ እንደ መያዣ አድርጎ የተናገራት። እና በኋላ ላይ ሲነጋ ግን በቃ እንዲያውም ካሁን በኋላ ከአንቺ ጋር ነው የምኖረው ብሎ ሰራተኛዋን ቁርጡን ነገራት። አረ ጥሩ አይደለም፣ የምትፈልገውን እሰጥሃለሁ፣ ምንም የሚያስፈልግህ ነገር እሰጥሃለሁ፣ ግን እኔ በሚስትህ ቦታ ልሆን አልችልም፣ ነገ የሚመጣው አይታወቅም አለችው። ከዛ ጭራሽ ደውላ ለካ ለእናትየዋ ተናግራለች። ልጆቹን ለካ እርሶ ጋር አምጥታ ያስረከበችው ከእሱ ጋር ልትተኛ ፈልጋ ነው ምናምን ብላ ትናገራለች። እናትየዋ ደንግጠው ተናደው ለካ ልጄም ራሱን መቋቋም ያቃተው ሰካራም የሆነው እንደገና ደግሞ እሷም እንደዚህ የሌለባትን ባህሪ ያመጣችው ለካ በአንቺ ነው፣ አንቺ መተተኛ ብሎ ልጅቷን ያባርሯታል። ልጅቷ ምንም የምታውቀው ነገር የለም እስካሁን ድረስ የስላሴን ስም ጠርታ ነው የማለችው። በፍጹም ምንም አይነት ነገር አላደረገችውም ልጅቷ። በጣም ትደነግጣለች። ውጪ ይሏታል። ከዛ ልጃቸው ደግሞ አትወጣም ይላል። በፍጹም እሷ ነች እንደዚህ ያደረገችው አይደለም፣ እኔ ነኝ ራሴ ነኝ የጠየቅኳት። ልጆቼ ከሄዱ በኋላ እኔ ነኝ የጠየቅኳት እኮ እንድትጠይቅ ያደረገች እሷ ነች በመተት በፍጹም። እና እናትየዋ ሙሉ በሙሉ ደምድመው ነበር። ያው ተሳስተው ቢሆንም ልጅቷ መተት ባታደርግም ግን ሙሉ በሙሉ ነፃነት ተሰምቷቸዋል። ማንም ስለሌለ እዛ ቤት ውስጥ ልብስ እየገዛላት ይመጣል። ቢጃማ ምናምን የተለያዩ ነገሮች ይገዛላታል። ጭራሽ የቤት እመቤት መሆን የምትችልበት ደረጃ ላይ ስትደርስ ሚስትየዋ ራሷን ከዛ ቤት ውስጥ አገለለች ማለት ነው። ተመልሳ እንደገና ወደ ውጭ ሄደች። ሚስት የነበረችው ማለት ነው። ልጆቿን ትታ ትዳሯን ትታ ወደ ውጭ ሀገር ሄደች። እዛ ኃይለኛ ጠጭ ሆና በቃ ራሷን ስታ ስራ ማትገባ ምንም አትል። ቤተሰብ ሁሉ ተበሳጨ። በቃ ከስንት ዓመት በኋላ ማለት ነው? ከ5 ዓመት ነው ከ4 ዓመት በኋላ ከውጭ ከመጣች ልጆች ወልዳ ከ4 ዓመት በኋላ ልጅ የለ ምን የለ ባዶዋን ተመለሰች። እናት በዚህ ብስጭት ይላሉ። አሁን የቀረችው ማናት? እቺ በየሱፐር ማርኬቱ የምትዞረዋ ልጅ ነች። ያው መንፈስ ላይዋ ላይ ስላደረ መዳፍ ማንበብ የተለያዩ ነገሮች ለማድረግ ትሞክራለች፣ ይሳካላታል። እንደ ቀልድ እንደ ጨዋታ ነው የምታየው ልጅቷ፣ ግን በትክክል የሰውን ሕይወት ለመናገር ትሞክራለች። በፊት ባለአውሊያዎች እየመጡ ያን ያደርጉ ስለነበረ እስራቸው ትቀመጣለች፣ ያቅፏታል፣ ታፋቸው ላይ ትቀመጣለች ምናምን እንደዚህ ነበረ። በቃ እንዴት ነው እንደ ዘመድ ነበር የምንቆጥራቸው ነው የሚሉት ሴትዮዋ። እንደ ዘመድ ሲመጡ ሽር ጉድ ነበር የምንልላቸው። ምንም እንደ መጥፎ ነገር አልቆጥረውም ነው የሚሉት። ቤተክርስቲያን እሳለማለሁ፣ እነሱ የሚሉትም ደግሞ መጥፎ ነገር አይመስለኝም፣ ተጨማሪ ነገር ሌላ ነገር ስላልታዘዝኩኝ ነው የሚሉት ሴትዮዋ። ግን ጎረቤታቸው የሰይጣን ስራ መሆኑን ታውቅ ነበረ።
ያው አጋንንታዊ እንደሆነ እኚህ ሴትዮ ግን አያውቁም። አሁን ነፃ የምታወጣቸው ማን ሆና ተገኘች? ራሷችው ልጅ። እንግዲህ ቤቱን በሙሉ መጀመሪያም ትዳር የሌላት እሷ ነች። ሁሉም አግብተው ፈተዋል። እሷ ደግሞ እንኳን ልታገባ ቀርቶ ለዝሙት ነው ወንዶችን የምትፈልጋቸው። አንድ ድርጅት ውስጥ ከተቀጠረች ሁሉንም ወንዶች ትነካካቸዋለች። በቃ ባጭሩ የማትነካካው ወንድ የለም። ሁሉንም ወንዶች ቢያንስ ከአንዱ ወንድ ጋር ቢያንስ አንድ ጊዜ በትንሹ ማለት ነው። በትልቁ ከሆነ አንዱን ወንድ ደግሞ ይዛ በዘለቄታ ትቀጥላለች ማለት ነው። እና ከዛ ድርጅት ስትወጣ ደግሞ ሌላ ቦታ ስትሄድ ደግሞ ሌላ ሰው ትላመዳለች ማለት ነው። የኔ የምትላቸው ወንዶች በፍጹም የሉም። የበለጠ ደግሞ እግዚአብሔር ደግሞ ሰብሮ ያመጣት ደግሞ እሷን ነው መጀመሪያ ሰብሮ ያመጣት። የሚገርማችሁ በቃ በደንብ ነው የተልከሰከሰችው፣ በደንብ ነው የማገጠችው። ግን አንድ ቀን የጠፋ ዕቃ አገኘች። ልክ እንደባለፈው ፍላሽ ጠፍቶ እንደተገኘ ሁሉ ይችም ልጅ የጠፋ ዕቃ አገኘች ማለት ነው። በጣም እድለኛ ነች ይሄን ነገር በማግኘቷ። ምን መሰላችሁ የጠፋ ዕቃ ያገኘችው? ሲዲ ነው፣ የመምህር ግርማን VCD። የመምህር ግርማን VCD ስታገኝ እማዬ ይሄን VCD ያገኘሁኝ እስቲ ክፈችው ትላታለች። ሲከፈት እብድ ትሆናለች። በቃ ተናደች። ምንድን ነው እሱ የተከፈተው? ኧረ እዛ በል ምናምን ብላ ሄዳ ፊልም ተከራይታ መጥታ አየች እና ሲዲው ተቀመጠ። ወረወረች ወደዛ። ገና አያምጪው እንዴ ምን አባሽ ነው ምን እንደምትይው ጨምላቃ ምን ትላለች? ራስሽ ይዘሽ መጥተሽ ራስሽ ትበሳጫለሽ እንዴ ምናምን ብለው ተቀበሏት። የቤተ ክርስቲያን ነገር መሆኑን አይተዋል ሴትየዋ። ከዛ ልጆቻቸው ሁሉ ወደ የስራቸው ወደ የቤታቸው ሲሄዱ ጠዋት እሳቸው ከፍተውት ቁጭ ብለው ማየት እያንዳንዱ ነገር ሲመለከቱት በቃ ደነገጡ። ሰውነታቸው ተንቀጠቀጠ። ቁጥር ስንት ሲዲ እንደሆነ ረስቼዋለሁ፣ ይቅርታ አድርጉልኝ። እና ሰውነታቸው ተንቀጠቀጠ። ምንድን ነው የማየው ጉድ እንዴ? አውሊያ ጥንቆላ ነው፣ አውሊያ ሰይጣን ነው፣ ቃልቻ ሰይጣን ነው አሉ። በቃ አያውቁም። በነገራችን ላይ እስካሁን ድረስ የሚከራከሩ ሰዎች አሉ። ጠቋር፣ አዳልሞቴ፣ ኦሳንጋላ፣ ኦፋብኮ፣ ኦፈ ደመና፣ ኦፈ ጨፌ፣ ራሄሎ፣ ጨንገር፣ ሙጬ፣ ዘሪጋ ምናምን የሚባሉ መናፍስቶችን እንደ መናፍስት እንደ ሰይጣን የማያዩዋቸው ሰዎች አሉ። እንደ ጠባቂ መልአክ በተለይ አቴቴንና ጠቋርን እንደ ጠባቂ መልአክ ነው የሚያዩዋቸው። ቤት ውስጥ የቤት ጠባቂ አቴቴን የቤት ጠባቂ፣ ጠቋርን ደግሞ የልጆቼ ጠባቂ ነው። አትሳደቡ፣ ዝም በሉ፣ አትናገሩ፣ የምታውቂው ነገር የለም፣ ዝም በይ፣ መቅሰፍት እንዳታመጭብን፣ እኔ ለእናንተ ብዬ ነው ለልጆቼ ብዬ ነው እንደዚህ የማደርገው፣ አንድ ልጅ እንዳይቃወም ይላሉ። ለምን የተቃወመ ሰው ካለ እድሉ ህይወቱ ይሰበራል ብሎ ስለሚያስቡ ነው። በእርግጥም በአንድ በኩል ሳይዩት እግዚአብሔርን ስላልያዙት ሲቃወሙት ይማታል። ግን አስቡት እስቲ ቤተሰቦቼ፣ ሚካኤል እያለ ገብርኤል እያለ እነ ጠቋርን ማምለክ፣ ለዚያውም አተላ፣ ቅቤ ወይ ደግሞ ሌላ ልክስክስ ልክስክስ ነገሮችን የሚፈልግን መንፈስ፣ ኑግ፣ ቡና፣ ጉሪያ ምናምን ነገሮች እንደዚህ አይነት ነገሮችን የሚፈልግን መንፈስ ማምለክ ማለት የመጨረሻ በጣም የመጨረሻ ጅልነትም ነው፣ የዋህነትም ነው፣ እንደገናም ደግሞ አለማወቅም ጭምር ነው። ግን መንፈሱ በአእምሯቸው ውስጥ በመጀመሪያ ስለያዛቸው ከልጅነት ከእናት ማህፀን ጀምሮ ስለያዛቸው ማስተዋያ ጊዜ የላቸውም። ለምሳሌ እኚህ እናት የተወለዱት በእንደዚህ አይነት ቤተሰብ ውስጥ እንደሆነ ይናገራሉ። ስለዚህ መጀመሪያም ሲወለዱ ከእንደዚህ አይነት ቤተሰብ ስለተወለዱ ሲያድጉ ይህንኑ መከተል ነው የሚፈልጉት። ለምን? መንፈሱ ነው የሚመራቸው። Alien ይባላሉ። በነገራችን ላይ aliens የሚባሉት መልካቸው የ6 ወር ጽንስ በዩቲዩብ ላይ ግቡና 6 months baby ብላችሁ ገብታችሁ ወይም ደግሞ የሆነ የህፃናትን ከማህፀን ጀምሮ ሲያድግ እንዴት እንደሆነ እዩት ገብታችሁ። ልክ 6 ወር ሲሞላው ጭንቅላቱ ትልቅ ነው፣ ሌላው ሰውነቱ በጣም ትንንሾች ናቸው። እንደ alien ማለት ነው። Alien ኖች ያንን መልክ ነው የያዙት። እና እኚህ ሴትዮ በህልማቸው እንደዚህ አይነት ፍጥረቶችን አይ ነበር ነው የሚሉት። በህልም ብቻ አይደለም፣ በምናብም ነገር ይታየኛል፣ በሰመመን ግን ፊልም አይተው አያውቁም። የሚገርማችሁ በሰመመን ይታየኛል አሉና ይመጣል ሙዳየ ምጽዋቱን ለጠቋር ተብሎ የሚዘጋጅ ሙዳየ ምጽዋት አለ። ለሱ ተብሎ ገንዘብ የሚቀመጥበት ማለት ነው። እዛ ውስጥ ሲገባ ያዩታል። ከፍቶ ሲገባ በጣም ትልቅ ሆኖ ይገባና ከዛ በጣም ረቂቅ እየሆነ እየረቀቀ እየረቀቀ መጥቶ ትንሽዬ ሙዳይ አለች፣ ወይም ደግሞ መሶብ የምትመስል ነገር አለች፣ ቅቤ የምትቀባ ብር የሚቀመጥባት ሳንቲም የሚቀመጥባት ውስጥ መጥቶ ሲገባ ያዩታል። ጨሌ ያለበት ውስጥ ማለት ነው። እና ጭንቅላቱ ትልቅ ነው፣ እጁ ረጅም ነው፣ 3 ጣት ነው ያለው ይላሉ። እና ይገርመኛል። በአንድ በኩል ይሄን ሳስበው ነጮች ከመሬት ተነስተው አይደለም ይሄንን ነገር alien alien የሚሉት። አንዳንድ ሳይንቲስቶች ተነስተው ይሄ wrong ነው ወይም ደግሞ ይሄ false ነው ወይም ደግሞ ይሄ ውሸት ነው ወይም ደግሞ ፍልስፍና ነው፣ ህዝብ ማደናገሪያ ነው ይላሉ። ግን አይደለም። እኔ አንድ ጊዜ ደጋግሜ ነው የምነግራችሁ ነገር አለ። አንድ ጊዜ ወደ ኦሮሚያ ክልል ለአገልግሎት ሄጄ አንድ አሮጊት ናቸው በጣም የሚያስደነግጥ ነገር የነገሩኝ። ዲስክ የሚመስል የሚሽከረከር ነገር ማለት ነው። ይሄ መንኮራኩር እንደሚባለው ዛሬ ኤሊያኖች የሚገፉት በአየር ላይ የሚሽከረከረው ነገር ማለት ነው። እሱ መጥቶ ተራራ ላይ አርፎ ከዛ ላይ ቁመታቸው በጣም ትንንሽ የሆኑ ምን ልበላችሁ አንድ ማስመሪያ ይሄ 30 ሴንቲሜትር ማስመሪያ አይደል የትምህርት ቤት የተማሪዎች እሱን የሚያክሉ ልጆች ማለት ነው። ከሱም የሚያንሱ ልጆች ሰዎች ከዛ መንኮራኩር ውስጥ ወጥተው መጥተው እኛ አተላ ወደምንደፋበት የተለያየ ቆሻሻ ወደምንደፋበት ከብቶች አርደን ጭንቅላታቸውን ወደምንወረውርበት ቦታ መጥተው ሲገቡ ሲሰወሩ አይቻቸዋለሁ ነው ያሉት ሴትየዋ። ተመልከቱ እንግዲህ ነጮች የሚያከብሯቸው አይምሮ አላቸው፣ በጣም brilliant ናቸው፣ ወይም ደግሞ በፍልስፍናም ሆነ በእውቀት በጣም የመጠቁ ናቸው ብሎ የሚያስቧቸው የሌላ ዓለም ፍጥረታት የሚባሉት ግን ዛሮች ናቸው። እነ ጠቋር ናቸው፣ እነ አዳልሞቴ ናቸው። ስም የተሰጣቸው ጨሌ የተዘጋጀላቸው በግ የሚታረድላቸው ዶሮ የሚታረድላቸው ናቸው። ይሄን በዚህ ያዙልኝና ሴትየዋ ይሄን VCD በሚመለከቱበት ሰዓት በጣም የደነገጡት። በቃ የመምህር ግርማን VCD እንዴ አውሊያ ሰይጣን ነው፣ በጣም ነው የሚገርመው አሉ። በቃ ጭራሽ ጭራሽ ሴትየዋ እንደ አማልክት ልክ ህንዶችም ሌሎችም ሀገሮች አካል ጉዳተኛ ልጅ ሲወለድ ስድስት ጣት ያለው እግሮች በቪዲዮ ላይ እንደምትመለከቱት በጣም ብቻ አካላቸው ለየት ለየት ያለ ቅርጽ ያላቸው መንታ ሆኖ ተጣብቀው የሚወለዱ ልጆች ሲመጡ አማልክቶቻችን የወደዷቸው ልጆች ናቸው ነው የሚሉት ህንዶች። አያችሁ፣ አማልክቶቻችን ይወዷቸዋል። እነ ክሪሽና እነ ቻንደርስ የሚባሉ አማልክቶች አሏቸው። እነሱ ጋር የሚመለኩ በጣም ብዙ አይነት አማልክት ነው ያሏቸው። እነዚህ አማልክቶች ወደዋቸው ነው እና ለእነሱ ልንሰግድ ልናመልካቸው ይገባል ብለው እንደ ነመስቴ አይነት ሰላምታ በመስጠት ያመልኳቸዋል። ግንባራቸው ላይ ቀይ ምልክት አድርገው የአበባ ጉንጉን አንገታቸው ላይ አድርገው ያመልኳቸዋል። እኛ ሀገር ስትመጡም እንደዛ ነው ያለው፣ ወደ ገጠሩ ክልል ስትሄዱ እና እኚህ እናት በተቻላቸው መጠን ይሄንን ቪዲዮ ካዩ በኋላ ማታ ልጆቻቸው ሲመጡ ወደ ቤቱ የሄደውንም ይሄ ከሰራተኛው ጋር የሚኖረውንም እፈልግሃለሁ ብለው ጠርተውት ሁሉም ልጆቻቸውን ቤት አስገቧቸው። አምስቱም ልጆቻቸው መጡ። ይኸውላችሁ እስከ ዛሬ ድረስ ተሞኝቻለሁ፣ ንስሐ ልግባ ልጆቼ፣ እባካችሁን እባካችሁን በቃ ያልነገርኳችሁ ነገር አለ። በልጅነት እንዲህ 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 አድርጌያለሁ ብሎ በአንድ ቀን ንስሐ ገቡ ሴትየዋ፣ በአንድ ቀን። ኧረ እማዬ እባክሽ ምንድን ነው የምታወሪው? ይኸውላችሁ እንደዚህ አውሊያ እንደዚህ የሚያደርጉ ቡና የሚያፈሉ ታስታውሳላችሁ ሲባል አዎ አስታውሳለሁ። አንቺ ራስሽ አሁን ይኸው መዳፍ አነባለሁ፣ እንደዚህ አደርጋለሁ፣ ስኒ ዘቅዝቄ አተላ እያየሁኝ እንደዚህ አደርጋለሁ የምትይው ከዚህ የተነሳ ነው። ይኸውልሽ ይሄን VCD ተመልከቱ ሲሉ ኧረ አናይም ወደዛ። በቃ ልጆቹ በጣም ተናደዱ። ጭራሽ ማለት መንፈሱ በልጆቹ ላይ ሆኖ ሴትየዋን ተቃወማቸው። በሉ በቃ እኔ ንስሐ ገብቻለሁ፣ ይቅር በሉኝ፣ እግዚአብሔርንም ይቅር በለኝ እለዋለሁ። ከአሁን በኋላ እንዲያውም ልጆችህን አሳድግ፣ የማውቀው ነገር የለም፣ እኔ መመንኮስ እፈልጋለሁ አሉ። እንዴ እማዬ በአንድ ቀን በአንድ ሌሊት በአንድ ጀንበር እንዴት ነው እንደዚህ የምትይው? እንግዲህ እኔ ይሄን ያልኩት አውቄ ነው አሉ ሴትየዋ። በጣም እንደሚወዱ ልጆቼ ስለማቅ እመነኮሳለሁ ካልኳቸው እንትን ይሉኛል፣ ይፈራሉ፣ እሺ ይሉኛል ብዬ ፈርቼ ነው አሉ። ከዛ ምንኩስና የምትይው ነገር አቁሚ፣ በቃ ካሁን በኋላ እንዲያውም ብቸኝነት እንዳይሰማሽ ከአንቺ ጋር ነው የምናድረው አሏት።
ከዛ እናትየው እጅግ በጣም በሚገርም ሁኔታ ተለውጠው መንፈሳዊ ሕይወታቸውን ጀምረው ካህን ቤታቸው አስመጥተው ጸበል አስረጭተው ቤታቸውን አስባረኩ። ከዛ የጸሎት ክፍላቸውን ከቤተ ክርስቲያን በገዙት በር እንትን ስዕል ማለት ነው፣ ይሄ A4 size የሚባለውን ስዕል ገዝተው እዛው ዩቲዩብ ላይ በሚያዩት አንዳንድ ነገሮች ላይ በሚያዩት የተለያየ ነገር ራሳቸውን አጠናከሩ። ማንም ሳያስፈልጋቸው ማለት ነው። ማንም ከማንም ከኛም ጋር አልተገናኙም። በሚገርም ሁኔታ ዩቲዩብ ማን ነው የመምህር ግርማን ሲዲ እንደምንም ብለው ሄደው እያወረዱም እየገዙ ምንም እያሉ በሚገርም ሁኔታ ተለወጡ። ከዛ ልጆቻቸው ይገባሉ፣ ይወጣሉ፣ ቡና ያፈላሉ። አንድ ቤት ውስጥ ተሰባሰቡ። በአንድ ሳምንት ለቅሶ፣ በአንድ ሳምንት ደስታ ነው የሚሆነው። ለቅሷቸው ምንድን ነው? አንድ ላይ ተሰባስበው ድሮ በልጅነታቸው ይጫወቱ የነበሩት ነገር ያስታውሱና አንተ ትዝ ይልሃል እንደዚህ ታደርገኝ ነበርኩ፣ አንቺ ትዝ ይልሻል እንደዚህ ታደርገኝ ነበርኩ እየተባባሉ ቡና እየጠጡ ምን እያሉ ይጫወቱና ትንሽ ቆይቶ ደግሞ የቀደመ ሕይወታቸውን አስታውሰውና አሁን ያሉበትን የተፋቱበትን ጉዳይ አይተው በቃ ማዘር የምትለው ነገር ምንድን ነው? ይሄ የምትከፍተው VCD ምናምን ይሄ ድንገት እኮ ነው ያመጣሁት ምናምን እየተባባሉ የእናታቸውን መንገድ ለመከተል ምንም ፍላጎት እንደሌላቸው ግን ደግሞ እናታቸው ደግሞ መለወጧ ደግሞ ይገርማቸዋል። ልክ እነሱ ተፋተው ሁሉም ከጓደኞቻቸው ተጣልተው ምን ብለው ወደ የቤታቸው መሰባሰባቸው ወደ እናታቸው ቤት ማለት ነው። መንፈሱ ወደ አንድ ቦታ ሰብስቧቸዋል። ግን ደግሞ እግዚአብሔርም ነው የሰበሰባቸው። እኔ እንደኔ አሁን እግዚአብሔር ተፋተው እንዲሰባሰብ ያደረጋቸው እናትየዋም ያቺን VCD እንዲመለከቱ ያደረጋቸው እግዚአብሔር ነው ብዬ ነው የማስበው። እግዚአብሔር ሊመልሰን ሊፈውሰን ሲፈልግ በጣም ብዙ ነገሮችን ያሳየናል። የሚገርሙ የሚገርሙ ነገሮችን ያስተምረናል። በሕይወታችን ውስጥ የመጡት እንቅፋቶች በሙሉ አስተማሪዎች እንዲሆኑ የሚፈቅደው ማን ነው? እግዚአብሔር ነው። እግዚአብሔር ካልፈቀደ ምንም የሚስተካከል ነገር የለም። እናትየዋን ያነሳሳ፣ VCD ውን አምጥቶ እንዲመለከቱት ያደረገ፣ ወንድሞቿና ልጆቻቸውና የእሳቸው ልብ እንዲመለስ ምክንያት የሆነ እግዚአብሔር ቢሆንም ግን የዚች ልጅ ደግሞ ወንድሞቿና እሷ ራሷ ወደ አንድ ቤት ውስጥ እንዲጠቃለሉ ያደረገ እግዚአብሔር ነው። በምን አይነት ትምህርት ሊያስተምራቸው እንደፈለገ ማንም ሰው አያውቅም። ማንም ሰው ለምሳሌ እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም ይላል ኢዮብ 33:14 ላይ። ሁል ጊዜ ማድረግ የሚገባንን ነገር እንድናደርግ ነው የሚያዘን። ከዛ አናደርግም ስንለው፣ ማድረግ የሚገባን ነገር አናደርግም ስንለው የማይገባውን ነገር እንድናደርግ ያደርግና የሚገባንን ነገር ያሳየናል። አንደኛ ቆሮንቶስ ምዕራፍ 1 ብትመለከቱት በጣም ብዙ ነገሮችን ይናገራል። እግዚአብሔር የዓለምን ጥበበኞች ለማሳፈር ይላል የማይሆነውን ነገር መረጠ፣ ደካማውን ነገር መረጠ፣ ምናምንቴውን ነገር መረጠ፣ ያልሆነውን ነገር መረጠ ይላል። አያችሁ፣ እግዚአብሔር የሚገባንን ነገር አንቀበልም ስንለው የማይገባንን ነገር ወደማይገባን ቦታ ሄደን ጉልበታችን አፍስሰን ራሳችንን አድክመን ከዛ መልሰን እንድንነቃ ያደርገናል። አረብ ሀገር ያላችሁ ሴቶች፣ ውጭ ሀገር ያላችሁ ሴቶች፣ ኢትዮጵያ ውስጥ መሆናችሁ በድርጅት ውስጥ ተቀጥራችሁ የምትሰሩ አግኝታችሁ ያጣችሁ ሰዎች፣ ገንዘብ በጣም ታገላብጡ የነበራችሁ ሰዎች አባካኝ ወይም ደግሞ ብኩን ስትሆኑበት እግዚአብሔር ምን ያደርጋል? ይቀማችሁና የሰው እጅ እንድታዩ፣ ቅጥረኛ እንድትሆኑ፣ በጣም ዝቅ ብላችሁ የእናትና አባታችሁን እጅ እንድትመለከቱ መልሳችሁ የምትጦሯቸውን እናትና አባታችሁን መልሰው እናንተን ሲጦሯችሁ ያሳይና ይመልሳችኋል። ከዛ በኋላ ነው እንደገና መልሶ የሚያስተምራችሁ። ምክንያቱም አልያዝ ብላችሁታል፣ አልሰማ ብላችሁታል። አሁን የእኚህን እናት ሕይወት እስቲ ዝም ብላችሁ አስተውሉት። ልጆቻቸውን በምንም አይነት መንገድ አሳደጉ። አሁን ግን አድገው ልጆቻቸው ውጤቱ ታየ። የምን የአውሊያና የቃልቻ መዳበስና ምርቃት ምን እንደሆነ ታየ በህይወት ላይ። ደግሞም ሴትየዋ እሱ ሊሆን እንደሚችል አውቀዋል። በህልማቸውም የሚመለከቱት ብዙ ነገር አለ። እነዚህን ሰዎች በህልማቸው ልጆቻቸውን በሙሉ አቅፈው አይ ነበረ ነው የሚሉት። እነዚህ አውሊያዎችና ቃልቻዎች ልጆችን አቅፈው በሙሉ ሰብስበው ይዘዋቸው አይ ነበረ። ስለዚህ ልጆቻቸውን ሰብስበውባቸው ያዩ ከነበረ ማን ትዳሮቻቸውን እንደሚበትን በምን ምክንያት እንደዚህ እንደሚሆን አላስተዋሉትም ነበር። አሁን ነው ያንን VCD አምጥተው ሲከፍቱላቸው የገባቸው። አሃ ይሄ ነገር እንደዚህ ነው እንዴ ብለው የደነገጡት በዛ ምክንያት ነው። ሌላው እኚህ እናት መስገድ፣ መጾም፣ መጸለይ ከጀመሩ በኋላ ኑ እንስገድ፣ ኑ እንጸልይ ብለው ተናግረው ነበረ። አይ ምንም እስካሁን ድረስ ባለፈውም በልጅነታችንም ከልጅነታችን ጊዜ ጀምሮ ስታስመርቂን የተለያየ ነገር ስታስደርጊን የኖርሽው፣ አሁን ግን ተይን እስቲ እንደፈለገን እንሁን፣ በቃ የፈለገነውን እናድርግ፣ ተመልሰን ወደ አንቺ መተናል፣ በቃ ድጋሚ ሌላ ነገር አትክሰኝ እንዴ እግዚአብሔር እናምልክ እኮ ነው ያልኳችሁ። አይ ተይን ጊዜ አትፍጂ አሏት። አያችሁ የሃይማኖትን ጉዳይ ሁለተኛ ስላደረግነው፣ የሃይማኖትን ጉዳይ ቀጣይ ስላደረግነው፣ ቀጣይ ማለት ከህይወታችን ከምንበላው ከምንጠጣው ቀጥሎ ስላደረግነው አይምሯችን መስራት አቃተው። ከሆዳችን ቀጥሎ አደረግነው። ከሆዳችን በፊት ብናስቀድመው፣ ከፍላጎቶቻችን በፊት ብናስቀድመው ኖሮ እግዚአብሔር እኛን ሊያተርፈን ፈቃደኛ ይሆን ነበረ። ቤተሰቦቼ አንድ ነገር አስተውሉ። ጫት የምትቅም አንተ፣ ሲጋራ የምታጨስ ወይም ደግሞ ቤት ውስጥ የተለያየ ችግር ያለብሽ፣ ሐሜት፣ ገንዘብ፣ የተለያዩ በጣም ብዙ ችግሮች አሉብን ብለን የምናስብ ሰዎች ከትዳር ጋር በተገናኘ ከዝሙት ጋር በተለይ ዝሙት አቤት ዝሙት፣ ዝሙት ያልጣለው ሰው አለ? ቤተሰቦች፣ ዝሙት ያልጣለው ሰው ማን ነው? በተለያየ አይነት መንገድ ህይወታችን ተበላሽቷል። ግን ጸበል ለመጠመቅ ስንመጣ ችግሮቻችንን ለማስወገድ ሳይሆን እግዚአብሔር ሆይ አይምሮዬን ክፈተው ፈውሰኝ የሚለውንም አብራችሁ ነው መጸለይ ያለባችሁ። ሰይጣን እንዲወጣልን ብቻ አንጸልይም ብዬ በተደጋጋሚ የምለምነው ለምንድን ነው? እግዚአብሔርን ባለማምለካችን ለሱ ባለመንበርከካችን የመጣብን ቅጣት ስለሆነ ነው። በተደጋጋሚ ወደ እግዚአብሔር እንመለስ፣ እሱም ወደኛ ይመለሳል። ኑ እንዋቀስ እኮ ነው የሚለው ኢሳይያስ ምዕራፍ 1 ላይ፣ ኑ እንዋቀስ፣ እናንተ ጠይቃችሁኝ እኔ ያላደረኩት ነገር ካለ ኑ እንዋቀስ። እንዲሁም በአዲስ ኪዳን ደግሞ ኢየሱስ ክርስቶስ ምን አለ? እናንተ ዳቦ ስትለምኑኝ እኔ ድንጋይ እሰጣለሁን? እናንተ አሳ ለምናችሁኝ እባብ እሰጣለሁን? አንኳኩ ይከፈትላችኋል፣ ጠይቁ ታገኛላችሁ፣ እሹ ታገኛላችሁ። እያንዳንዷን ነገር ከእጁ እንደምናገኝ ራሱ ሰው አይደለም የነገረን፣ ሐዋርያት አይደለም የነገሩን፣ ራሱ ክርስቶስ የተናገረው። ጸሐፊዎቹ ሐዋርያት ቢሆኑም እንዲህ ብሏል ብለው የተናገሩን የነገሩን ቅዱሳን ራሳቸው እንኳን ከሱ ለምነው ያጡት ነገር የለም። ስለዚህ ሁሉ ጊዜ የሃይማኖትን ጉዳይ ሁለተኛ ደረጃ ስለምናደርገው ነው እንጂ አንደኛ ከፊት የምናስቀድመው ቢሆን ኖሮ ሁሉ ነገር ሲከፋፈት እናየዋለን። አሁን በአባቶቻችን ቋንቋ ሲነገር ተርህወ ለነ የሚባል ቋንቋ አለ፣ ተከፈተልን የሚባል። አሁን ኤፍታህ ሲባል አይምሯችን ተከፈት ሲባል እንዲከፈት ሁላችንም የቤተሰብ ጸሎት ያስፈልጋል። አዎ፣ ግን የሚሰማ ከጠፋና አንድ ሰው ብቻ የሚጸልይ ከሆነ ቢያንስ ስለ ራሱ ብቻ መጸለይ ያለበት፣ ስለ ሁሉ መጸለይ ያለበት፣ ስለ ሁሉም። አንድ ሰው እንኳን አንድ ሰው ሁሉንም ማትረፍ ይችላል ከነቃ፣ አይምሮ ከሰራ። አሁን ብቻቸውን ሆኑ ሴትየዋ ማለት ነው። ያ ሁሉ ጎረምሳ ቤት ውስጥ ያለው አምስት ጎረምሳ የቤት ሰራተኛም ሁሉ ሳይቀር ማለት ነው። ስድስት ሆኑ። ማንም ሰው የሚያግዛቸው ጠፋ። ማንም። እና እኚህ እናት እየሰገዱ እየጸለዩ እየቆረቡ መትጋት ጀመሩ። አሁን በመጨረሻው ሰዓት የእኛን አስተምህሮ የሚከተል አንድ ጎረቤት አገኙ። የእኛን አስተምህሮ ስላችሁ እናንተም እኛም የምንማማረውን ትምህርት ይሄ በእጅ ላይ ክርስትና ስም ጽፎ መጸለይን መቁረብ የሚባለውን ነገር ተማሩና ምን ሆኑ መሰላችሁ? እጃቸው ላይ የእያንዳንዳቸውን ስም እየጻፉ ሱባኤ መግባት ጀመሩ። የአምስቱንም ልጆቻቸውን ስም እየጻፉ በየተራ ለአንዱ እንደ እድሜያቸው ጸሎት ማድረግ ጀመሩ። ጸሎታቸው ደግሞ እግዚአብሔር ሆይ እነሱ ውስጥ የገባውን መንፈስ ወደ እኔ መልስ ነው የሚሉት። እነሱ ውስጥ የገባውን መንፈስ ወደ እኔ መልስ፣ እኔ ጋር ይቃጠል፣ እኔ መሰባሰቢያ ልሁን፣ እኔ መጠራቀሚያ ልሁን፣ እኔ ልሙትላቸው፣ እነሱ ይኑሩ። ምክንያቱም የሞትኩት መጀመሪያም በምድራዊ በስጋዊ ኑሮም ቢሆንም የሞትኩላቸው ማዲያት ያወጣሁላቸው ያ ሁሉ የተቸገርኩላቸው ለልጆቼ ቢሆንም ምድራዊ አስተሳሰብ ይዤ ነበር። አሁን ግን መንፈሳዊ አስተሳሰብ ይዣለሁና እነሱ እንዳይጎዱ የእነሱን መንፈስ ወደ እኔ መልስ፣ እኔው ጋር ይቃጠል፣ በእኔ በኩል ይሸኝላቸው እያሉ ሴትዮዋ ይጸልዩ ነበረ። የገዛ ልጆቻቸው ስለሆኑ ነው ይሄን የጸለዩት እንጂ በሌላ ቦታ ላይ እንዲህ ባለ መንገድ መጸለይ በጣም ከባድ ነው። ቤተሰቦች፣ በተለይ በብቃት ደረጃ ካልሆነ ከባድ ነው። እኚህ ሴትዮ በጣም ተግተው በነበሩበት ሰዓት ስለሆነ ሆኖላቸዋል። መሳብ የሚባለው እድሜያቸው በጣም ሕፃናት ለሆኑ፣ መስገድ መጾም ለመጸለይ ለማይችሉ፣ ለታመሙ ሰዎች፣ አልጋ ቁራኛ ለሆኑ፣ በደዌ ዳኛ ለተያዙ ሰዎች ነው መንፈስን ስቦ እነሱ መናፍስትን መሸኘት የሚቻለው እንጂ ዝም ብሎ ሱሪ ታጥቀው ወይም ቀሚስ ለብሰው እየተመላለሱ እንደፈለጉ እየተንገላወጁ እየበሉ እየጠጡ የእነሱን መንፈስ ስቤ ሲኦል ከታለው ማለት ዘበት ነው። ዘበት ይሄ በጣም ከባድ ነገር ነውና ቤተሰቦቼ ይህንን እኚህ ሴት እያደረጉት የገዛ ልጆቻቸው ስለሆኑ መንፈሱን ከሳቸው ማህፀን ወደ ልጆቻቸው ስለሄደ ተመልሶ እንዲመጣ ያደረጉት። እናት በስጋ የምትተሳሰሩ በተለይ አባትና እናት ከሆናችሁ ልጆቻችሁ ላይ ያለው መንፈስ ስባችሁ እንትን ማለት ትችላላችሁ፣ ማሰር ትችላላችሁ። ግን ይሄም የሚሆነው አቅም የሌላቸው አይምሯቸው እንዲከፈትላቸው እናንተም ደግሞ መቋቋም የምትችሉ ከሆነ መንፈሱ ቢመጣም መታሰር የሚችል ከሆነ ወይም እዛው ባለበት ሆኖ ታስሮ እንዲመጣ የምታደርጉ ከሆነ ነው እንጂ መጥቶ ሊማታ ድባቅ ሊጎዳ ሁሉ ይችላል። ስለዚህ መጀመሪያ የክርስትና ሕይወታችሁ በጣም ጠንካራ መሆን አለበት። ሁለተኛ ነገር ደግሞ ታስሮ ነው መምጣት ያለበት። ሲመጣ አስራችሁት ነው ወደ እናንተ መምጣት ያለባችሁ። ሌላው ደግሞ አቅመ ደካማ የሆነ ሕፃናት ሲሆኑ ተስቦ ይመጣል። ደጋግሜ የምነግራችሁ እንድታስታውሱ ነው ቤተሰቦቼ። እኚህ እናት የልጆቻቸው መንፈስ በየተራ ሲጠሩት ልክ አምስቱን ልጆቻቸውን ስም ጠርተው ክርስትና ስም ይዘው ሲጸልዩ ምንድነው የመጀመሪያ የሆነላቸው? ራሳቸው ጋር ያለው መንፈስ አናገራቸው። ምንድነው ያናገራቸው? እንዴት ዛሬ ታዋርጅኛለሽ? አንቺ ስንት ዓመት ሙሉ የወለድሻቸው ልጆች በሙሉ ስታስበይኝና ስታሳቅፊኝ ኖረሽ አሁን አንቺ ማን ስለሆንሽ ነው እኔን እንትን የምትይኝ ብሎ በህመም ድቅቅ ያደረጋቸው። በቃ ስጋቸው ላይ ህመም ለቀቀባቸው። ዱካክ የሚባል ነገር አይምሯቸው ድንዝዝ እንዲል ቤት ውስጥ እንዲተኙ አደረጋቸውና ልጆቻቸው በጣም ደንግጠው ተረባርበው ወደ ሆስፒታል ወሰዷቸው። ይኸው አትጹሚ፣ አትጸልይ እያልናት እንደዚህ እያልናት እያሉ እነሱ የራሳቸውን ሀሳብ ያስባሉ። እናትየዋ ጸጥ፣ ምንም ነገር አልተናገሩም። ያውቃሉ ምን እንዳላቸው በደንብ በትክክል ያወራኝ ነው የሚሉት። በጆሮዬ በኩል መጥቶ ነው ያወራኝ ነው የሚሉት። ልክ ፓስተሮች ዛሬ ኢየሱስ መጥቶ በጆሮዬ ያናገረኝ እንደዚህ እንደዚህ አለኝ እያሉ የመንፈሱን ድምጽ እየሰሙ በኢየሱስ እያሳበቡ እንዴት እንደሚያጭበረብሩ እንደምትሰሙት ማለት ነው። እኚህ እናት ምንድን ነው የገጠማቸው? በቀጥታ በጆሮዬ በኩል መጥቶ እንዲህ አለኝ። አሁን ልጆቹ የመሰላቸውን ነገር አደረጉ። ሕክምናው ምኑ ምኑ አደረጉ። 15 ቀን አለፈ። ከዛ በዛች 15 ቀን ውስጥ ደግሞ እኚህ እናት በልባቸው እየጸለዩ ጌታ ኢየሱስ ክርስቶስ ሆይ ልጆቼ አጠገቤ እንዲሆኑ ስለፈቀድክ አመሰግንሃለሁ። ሁሉንም አይን አይናቸውን እያየሁኝ ብሞትም እንኳን አይን አይናቸውን እያየሁኝ እንድታመም ስላደረከኝ አመሰግንሃለሁ እያሉ ከክርስቶስ ጋር ያላቸውን በተለይ መድኃኔዓለምን በጣም ነው የሚያከብሩት፣ በጣም የሚወዱት መድኃኔዓለም የሚባለውን ስም ነው የምላችሁ። ኢየሱስ ክርስቶስን በፈለጉት አይነት ስም ነው የሚጠሩት። ያው በተማሩት መሰረት እዛ ቪዲዮ ላይ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ጸባኦት፣ ኢየሱስ ክርስቶስ፣ መድኃኔዓለም፣ አማኑኤል፣ እግዚአብሔር ስላሴ፣ ያህዌ፣ ይርኤ እያሉ የእግዚአብሔርን ስም በተደጋጋሚ እየጠሩ የሚቀጠቅጡበት፣ የሚሰግዱበት፣ የሚጸልዩበትን መንገድ ሆስፒታል ውስጥ መሆን አላቋረጡትም። የትጋት ህይወት እየኖሩ ያሉት እኚህ ሴትዮ አሁን ድነዋል፣ ተነስተዋል፣ ከታመሙበት ተነስተዋል። ለምን ሲባል ጸጥ ስላሉ በልባቸው ነው የሚጸልዩት። ልባቸውን ግን ሊያነበው አልቻለም። ታስታውሱ እንደሆነ እኔ በምፈወስበት ሰዓት መንፈሱ ልቡን ላነበው አልቻልኩም፣ ፋይሉን ላውቀው አልቻልኩም የሚለው ነገር ነበር በተደጋጋሚ ከበፊት ጀምሮ ማለት ነው። ይህንን ሰው ነው የሚነግረኝ፣ እኔ እንኳን አላውቀውም፣ ወይም በ VCD ላይ ነው የማየው እንጂ እኔ እንደዛ ብዬ መናገሬን አላውቅም። እና ምንድነው እግዚአብሔር ሆይ እኔን ካጋንንት ሰውረኝ ብለን የምንጸልየው ሰውረኝ ስንል አድነኝ ማለት ብቻ አይደለም። አጋንንት ልባችንን እንዳያውቀው፣ ሀሳባችንን እንዳያገኘው፣ እቅዳችንን እንዳያነበው፣ እድላችንን እንዳይመለከተው ማድረግ ነው። እኔን ካጋንንት ሰውረኝ ስንል በቃ አጋንንት እኛን ሊመለከተን ብቻ ማን ሊያየን ብቻ ነው የሚችለው እንጂ አይመለከተንም። የምናስበውን ሀሳብ የምናወራውን ወሬ ከምናወራው ወሬ ካላገኘ በስተቀር በፍጹም ሊያቀን አይችልም። ልክ አትናገሩ የሚባለው ለዚህ ነው። ልታቅዱ ልትሰሩ ያቀዳችሁትን ነገር ልትተገብሩት ያለማችሁትን ነገር አትናገሩት ባፋችሁ። ስትናገሩት ይነጥቃችኋል ካፋችሁ። ዝም በሉ እስክትጨርሱት ድረስ ዝም በሉ የሚባለው ለዚህ ነው። በተደጋጋሚ በህይወቴ ላይ ያጋጠመኝ ነገር ቢኖር ላደርገው ያሰብኩትን ነገር እነጠቃለሁ። ላደርገው ያሰብኩትን ነገር ይወሰድብኛል። ለካ ስለማደርገው ስለምናገረው ነው። በተደጋጋሚ ስለምናገረው ነገር ነው የምቀማው። ካላወራሁት እጅግ በጣም ተጠቃሚ ነው የምሆነው። ካፌ ብቻ ቃሏ አትውጣ እንጂ ጉዳዩ በሙሉ የኔ ሀሳብ የኔ ጉዳይ ይሆናል። ልክ ከተነፈስኩት ግን ይበላሽብኝ ነበር። በፊት ነው በፊት እንግዲህ ከ9 ዓመት ምናምን በፊት እየገባኝ ሲመጣ ካጋንንት ሰውረኝ፣ የኔን እቅድ፣ የኔን ሀሳብ፣ የኔን ማንነት እንዲያውቅ አታድርግብኝ ብዬ ስጸልይ በተለይ በተለይ እቺን ጸሎት በተደጋጋሚ በምጸልይበት ሰዓት ብዙ ጊዜ የምፈልጋቸው ነገሮች ይከናወኑልኛል። ማነበው ነገር ወደ አይምሮ ይቀመጣል። አሁን ይሄን እየገባኝ ሲመጣ እንዲያርኩትና እኚህ እናት በልባቸው ይጸልዩ ስለነበረ መንፈስ ውስጣቸውን ሊያውቅ አልቻለም። ይህንንም በማስተምርበት ሰዓት ሴትዮዋ በተደጋጋሚ ይሰሙ ስለነበረ ከዩቲዩብ ላይ ከሰሙት ትምህርት ላይ በአንድም በሌላ መንገድ ዲያብሎስ እሳቸው የሚያስቡት ነገር ለማወቅ በልጆቻቸው በኩል ይመጣል። ለምሳሌ ይጠይቃቸዋል። እማዬ ምን እያሰብሽ ነው ሲሏት ጊዜ አይ ምንም ይላሉ። ንገሪኝ ችግር የለውም ላድርግልሽ ብለው እስቲ ቆይ ልናገር ብለው የሆነ ነገር ልክ ሲናገሩ ይከሽፋል። የሚገርማችሁ። ስለዚህ ምን እያሰብክ ነው፣ ምን እያሰብሽ ነው ብሎ የሚጠይቁ ሰዎች እናንተን ማንበብ አለመቻላቸው አንድ ነገር ሆኖ እነሱ ውስጥ ያለውን መንፈስ ደግሞ እናንተን ማንበብ አልቻለም ማለት ነው። ወይም እናንተም ራሳችሁ ያንን ሰው ማንበብ አልቻለም። አንተ ግን ምን አይነት ሰው ነህ ትላላችሁ። ትንግርት የሆንክ ሰው ነህ። ምንድን ነው እሱ ሁሉ ጊዜ ሸለመጥማጥ ትሆንብኛል፣ የምትናገረው ሁሉ ነገር አይታወቅም ትላላችሁ። በአጋንንትም አሰራር እንደዚህ አይነት ሰው አለ አይደለም። በመንፈሳዊ ሕይወት አጋንንታዊ በሆነ መንገድ ማንነቱ የማይታወቅ ሰው አለ። ሁልጊዜ ገልበጥባጣ የሆነ፣ ባህሪው የሚቀያየር፣ ሁልጊዜ አንድ ቦታ የማይጸና። ለምንድን ነው? ስለማይናገር ነው። ይሄ እኮ ጸጥ ነው የሚለው መሽቁቅ ነው ትላላችሁ። ወይም ደግሞ ይሄ እኮ በቃ ምንድን ነው ግን የሚያስበው ብላችሁ ያንን ሰው ለማወቅ ስትሞክሩ ልግም፣ በቃ ጸጥ ልግም፣ ምንም ነገር የሚናገረው ነገር አይኖርም። ከዛ ሲሰራ ነው የምታዩት። ወይ መኪና ሲገዛ፣ ወይ ቤት ሲሰራ፣ ወይ የሆነ ነገር አድርጎ፣ ወይም ደግሞ የሆነ አንድ ድርጅት አቋቁሞ፣ ወይ አፍርሶ፣ ወይ ገንብቶ ነው የምታገኙት። በዝምታ ውስጥ ሄዶ ማለት ነው። ደግሞ መቼ ነው ይሄን ያረከው? ወይም መቼ ነው የገዛው? መቼ ነው ደግሞ የተፋታው ከሚስት ጋር? መቼ ነው ደግሞ አንቺ እንደዚህ የሆንሽው ስትሉ በቃ በራሳቸው ሀሳብ ተመርተው በልባቸው ውስጥ ያለው ነገር አዳምጠው የሚወድቁ የሚታመሙ በጣም ብዙ ሰዎች ነው ያሉ። አሁን በሁለት አይነት መንገድ የምንጎዳው። አንደኛ የምንጎዳበት መንገድ የውስጣችንን ሀሳብ ስለምናዳምጠው የሚጠቅም መስሎን ስናደርገው እንጎዳበታለን። ሁለተኛ ነገር ደግሞ ለሰው ባለመናገራችን ደግሞ እንጎዳበታለን። አሁን እኚህ እናት ባለመናገራቸው ተጠቀሙ። ለምን? በመንፈስ ቅዱስ ፈቃድ ነው አንደበታቸውን የዘጉት ማለት ነው። ካልጋቸው ተነስተው እንደገና እየጸለዩ አሁንም የልጆቻቸውን ስም እየጻፉ መቁረብ ሲጀምሩ የመጀመሪያ ልጃቸው ወደ ነበረበት ተመለሰ፣ ስራውም ተስተካከለለት። ከዛ ጎሽ አሉ። አሁንም እንደገና ሁለተኛ ልጃቸውም 7 ቀን ጸሎት አደረጉ። ምግብ ሳይበሉ፣ እየበላው ነው። አይ እነሱ ፊት አይበሉ፣ የሚገርማችሁ እየበላው ነው ልጆች እያሉ ክርስትና ስማቸውን ልጃቸው ላይ ጽፈው 7 ቀን አሁንም ደግሞ ሲጸልዩ አሁንም ሁለተኛው ልጅ ተስተካከለ። ሴቷም ደግሞ ተስተካከለች። አሁንም መካከል ያለው ወንድ ተስተካከለ። ሁሉም ወደየቦታቸው ተሰኩ። የሚገርማችሁ ነገር ትዳር የሌላት ልጅ እንኳን ብትሆን፣ እቺ ቀዥቃዧ VCD ውን ያመጣችው ልጅ እንኳን ብትሆን፣ በፊት በፍቅር ተወደው የነበረው ልጅ ደውሎላት አንቺ ምንድን ነው ግን በቃ እንደዚህ ስትንቀዠቀዥ የምትኖሪው? እስቲ ነይና እናውራ ምናምን ብሎ ምንም አስባው የማታውቀውን ጥያቄ ድጋሚ ጠየቃት። ምን እንደሆነ ታውቃላችሁ? በቃ ይበቃሻል፣ በቃ ወደ እንጋባ ያላት። እንዴ ከመቼ ወዲህ ነው ደግሞ አንተ ይሄን ሀሳብ ያመጣው አለችው። ከዛ ደስ ብሏት ወደ ቤት መጥታ እማዬ እንደዚህ እኮ አለኝ እኮ የድሮ ጓደኛዬ የነገርኩሽ ትዝ ይልሽ እንደሆነ እንደዚህ እንደዚህ አይነት ቦታ ዕቃ ሊገዛ መጥቶ ከኔ ጋር እንደዚህ የሆነ እንደዚህ አለኝ እኮ ብላ ስትነግራት ለእናቷ በጣም ነው ደስ ያላቸው። አየሽ ልጄ፣ አንድ ወር ባልሞላ ጊዜ ውስጥ የእያንዳንዳችሁን ስም፣ 2 ወር ባልሞላ ጊዜ ውስጥ የእያንዳንዳችሁን ስም ጽፌ በክርስትና ስማችሁ እየቆረብኩም እየሰገድኩም እንዴት አድርጌ ወደ የቦታችሁ እንደመለስኳችሁ አስተውይ አሏት። እንዴ እንደዛ ነው እንዴ እማዬ? አዎ። እርግጠኛ ነሽ? እውነትሽን ነው እማዬ? እንደዛ ነው ያደረግሽው? አዎ። አሁን የቀረሽኝ አንቺ ነሽ አሏት። አሁን በደስታ ምክንያት የተናገሩት እኚህ ሴትዮ ደስታ ደስ በቃ ውስጣቸው በጣም ደስ ብሎት ማለት ነው። ከዛ ልጅቷ ወዲያውኑ ይህን ጥያቄ ከተስተናገደለት በኋላ አምጪ ውስጥ ያስተዋውቂኝ ምናምን ብሎ ስትደውልለት ስልኩ ዝግት። መንፈሱ ምን ያህል ፍጥጥ ያለ መንፈስ እንደሆነ የምታውቁት በዚህ ነው። አትናገሩ የሚባለው ለዚህ ነው። እኚህ ሴትዮ በልባቸው ይዘው ቆይተው በደስታ ምክንያት ያደረጉትን ነገር ሲናገሩ ተቀሙ። እንዴ እጅ በእጅ አሁን ባሁን አልናገርም ብዬ ወይኔ ልጄን አስነጠቅኳት፣ ምን አለ ዝም ብል ምናምን ሲሉ ምንድን ነው እማዬ አለች። አይ ይኸውልሽ እኔ ልክ በልቤ ያሰብኩት ነገር ባፌ ልክ ስናገረው እቀማለሁ፣ በትምህርት ላይ ሰምቼ ነው አሏት። ለበጎ ነው ደግሞ። የሚገርማችሁ ነገር ደግሞ ይሄ የሆነው አጋንንቱ እንኳን ምንም እንኳን ቢቀማ ቢሆንም ለበጎ ነው የሆነው። ለምን ይቺ ልጅ ይሄ እናትየው የተናገሩት ነገር ግራ ገብቷት እስቲ ቆይ የምታዳምጪውን ትምህርት ልስማ ብላ ቢጃማዋን ለብሳ ቤት ውስጥ ሆና ፎጣዋን እስከርፏን አድርጋ ሶፋ ላይ ተኝታ እያንዳንዱን ትምህርት ቁጭ ብላ አዳመጠች። እያንዳንዱን ስታዳምጥ እናትየዋ ለካ መልአክ ሆነዋል። በቃ ከዛ እኔ ጋር የደወለችው ማናት? ልጅቷ ነች ማለት ነው። አያችሁ፣ ለቤቱ መዳን ምክንያት የሆነችውም ልጅቷ ናት። እናትየዋን መንፈስ ያደረገች ልጅቷ ናት። እኔም ጋር የደወለችው ልጅቷ ናት። ሳይታሰብ ልጅቷ ኃይለኛ ኃይለኛ የሆኑ ነገሮችን ነው የምትወስነው። ደግሞ ደስ የሚለው ነገር የልጅቷ ባህሪ ልታደርግ ያሰበችውን ነገር ታደርገዋለች። ልደውል ካለች ትደውላለች፣ አልደውልም ካለች አትደውልም። በቃ እና በዚህ የተነሳ በጣም ተቀራረብን፣ ተዋወቅን። እማዬ ይኸውልህ እንደዚህ አድርጋ እንደዚህ ጸልያ እንደዚህ አሁን አንተ መቅረብ ትፈራለች፣ እንደዚህ ልታናግር ፈልጋ ምናምን ምናምን ስትል እንዴ ምን ችግር አለው? እንደዚህ የመሰሉ ጻድቅ የሆኑ እናት እኔ ባናገር የልጆቻቸውን ሕይወት ወደ ነበረበት የሚመልሱ ተፋተው የመጡ ልጆቻቸውን የታባቱ ታዩ ይቅር ሌላ ባል አይጠፋም ከማለት ይልቅ በጸሎት የልጆቻቸውን ሕይወት የመለሱ፣ በተለይ ያቺ ከቤ የምትባለዋ ልጅ መጥታ ጓደኛዋን የሆነችው ጓደኛዋ በእናትሽ ይኸውልሽ እንደዚህ ነው የተፈጠረው፣ የመንፈስ ጉዳይ ነው፣ ይኸውልሽ እንደዚህ እንደዚህ ነው። ስለዚህ እኔ እኮ መጀመሪያ እኮ ማሚን ነግሬያቸው ነበረ አልሰማሉኝ። በነገሩ ተናግራ ነበረ እቺ ልጅ ጸበል ይሂድ እንደዚህ ይሁን እንደዚህ እናድርገው ምናምን ብላ ስትናገር የሚሰማት ጠፋ።
እንጂ ተናግራ ነበር። እቺ እንደ ወንዳ ወንድ የሚያረጋት እንደ ከብ የሚያረጋት ልጅ ማለት ነው። ከዛ አሁን ሁለቱ ተባብረው ያንን እንደ የሚፈራው ፈሪ የነበረው ልጅ ትንሽ አይነ ጥላ በጣም የጎዳችው ልጅ አለ። ያ መኪና የተገዛለት ልጅ ያልኳችሁ እሱን ልጅ ለማስተካከል ሞከሩ። በጣም ብዙ ጥረት ተደረገ። ከዛ ያለው አማራጭ ትምህርቱን መስማት ነው። ትምህርቱን እንዲያዳምጥ አደረግነው። አሁን እየተስተካከለ ነው ያለው። አሁን አብረው ነው ያሉት። የትኛውም ልጃቸው አልተጣላም። ይችኛውም ልጅ ራሱ እግዚአብሔር ያውቃል፣ ችግር የለውም። እናቴ ከአፏ በመውጣቱ ፍቅረኛ ላግባሽ ያለኝ ፍቅረኛ መልሶ እንደገና ስልኩን የዘጋብኝ ለበጎ ነው፣ አንተን እንዳውቅህ ነው፣ ወይም ደግሞ ወደ እግዚአብሔር መንገድ እንድመለስ ነው ይሄ ነገር የሆነው። ስለዚህ እባክህን በመጥፎ ነገር እንዳይሆንብኝ ብቻ ጸልይልኝ እንጂ እኔ ልጁን አገኘሁትም አላገኘሁትም ምንም ችግር የለውም። ድጋሚ ግን እናቴ እንደዚህ አይነት ነገር በምትናገርበት ሰዓት የሚበላሽ ህይወት እንዳይኖረኝ ጸልይልኝ አለችኝ። እኔ አይደለሁም የምጸልየው፣ ራስሽ ነሽ የምትጸልይው። እኔ እህት ጸልይልኝ የሚባለው ቋንቋ የሚሰራው አብረን የምንተጋገዝ፣ አብረን የምንጸልይ፣ አብረን የምንመረከክ ቢሆን ኖሮ ነው። አሁን ግን ህይወትሽን ማዳን ያለብሽ አንቺ ነሽ። እናትሽ ልክ ካፋቸው ሲወጣ መንፈሱ የሚቀማቸው ከሆነ እናትሽ ልቦና ውስጥ ያለው መንፈስ ቅዱስ ካፋቸው ሲወጣ ደግሞ የሚጠባበቀው መንፈስ ነው። እንደሚያገሳ አንበሳ በዙሪያችሁ ሊውጣችሁ ይፈልጋልና የሚባለው ይሄ ነው። እናንተ ውስጥ ሆኖ የምታስቡትን ነገር ማዳመጥ ሲያቅተው ከውጭ ሆኖ ሊነጥቅ እንደሚፈልግ ነጣቂ ተኩላ ይጠባበቃል። ልክ ስታወሩት ካፋችሁ፣ ስትይዙት ከእጃችሁ፣ ስትራመዱ ከእግራችሁ የሚነጥቅ መንፈስ ነው የሚሆነው። ከውጭ ሆኖ ነው የሚፋለመው። ከውስጥ ሆኖ መፋለም ስለማይችል፣ ልባችሁን ማንበብ ስለማይችል ይወጣል። ብዙ ጊዜ ልባችሁን አደራ የሚባል አለ። የሚገርማችሁ ነገር የገዳም አባቶች ጋር ሄጄ ጸሎት ምናምን እንደዚህ በምንጸልይበት ሰዓት እባክህን በምታስተምርበት ሰዓት ይሉኛል። እህ ስላቸው ልባችሁን አደራ ልጆቼ፣ ልባችሁን ጠብቁ፣ ልባችሁን አደራ፣ ዋናው ልብ ነው ይሉኛል። እንዴ ይሄ ነገር ምንድን ነው? ልብ እንግዲህ ልባችን ተበትኗል። ስንጸልይ ልባችን ይበተናል። እዛም እዛም ምን ይሻላል? እንዴት ነው የሚሰበሰበው ልባችን ብዬ በጣም ሀሳብ ይገባኝ ነበር። ቤተሰቦቼ ግን ምን ማለት እንደሆነ የገባኝ አሁን ነው። ለካ ከአጋንንት ሰውረኝ ስንል የምናስበውን ሀሳብ ልባችንን በሙሉ አጋንንት እንዳይነጥቀን መጠንቀቅ አለብን ማለት እንደሆነ የገባኝ አሁን ነው። ቅርብ ጊዜ ነው የተረዳሁት ቤተሰቦቼ። ቅርብ ጊዜ ማለት በዚህ 3 ዓመትና 4 ዓመት ውስጥ። በፊት ያኔ ተፈውሼ በነበርኩበት ሰዓት ለእናቴም ለወንድሞቼም በምናገርበት ሰዓት ይቀማኝ ነበረ። ካፌም ልክ ስናገር አይሳካም። እንዴ ምንድን ነው ይሄ ነገር? እንዴ አንተ እንደዚህ ብለህ አልነበር ሲሉኝ፣ አዎ ብዬ ነበር፣ ግን የለም በቃ ስላቸው፣ በቃ አትናገር ትለኛለች እናቴ ራሱ። እሺ ብዬ ዝም ስል ነገሩ ይሳካል። አሃ ለምንድን ነው ታዲያ በዚህ መንገድ በቃ የማልቀጥለው ብዬ ልቤን ማነው ከአጋንንት ሰውረኝ የሚለውን ጸሎት ከአባቶች እየተማርኩኝ ስመጣም በዛው ቀጠልኩበት ማለት ነው። እናንተ እንድትማሩበት ነው ይሄን የምነግራችሁ። በጣም ብዙ የተጠቀምኩት በአፌ ያልተናገርኩት ነገር ላይ ነው። የተናገርኩት ነገር ይከሽፋል። ለምን መሰላችሁ? ከተናገርኩኝ የሚከሽፈው ቤተሰቦቼ መንፈሱ ከውስጥ ሆኖ መፋለም ስላቃተው ነው። ከውጭ ሆኖ ይሰማል። ደግሞ ለሰው እንዳትናገር ብላችሁ ስትናገሩ እንዳትናገር ብሎ ሲነግረው እንዳትናገር ብሎ ነገረው የሚባል ነገር አለ። አትንገር ብሎ ሲነግረው አትናገር ብሎ አስምሎ ነገረው። አንተ ባለፈው እኮ እንደዚህ ሆኖ፣ አንቺ እንደዚህ ሆኖ እኮ ሴትዮዋ እኮ እንደዚህ ብላ ደግሞ እንዳትናገር አስምላል የነገረችኝ ትላላችሁ። መልሳችሁ ስታወሩት እኮ ነው። በቃ ወሬው እንደዚህ እያለ ይሰፋባቸዋል። የእናንተ ሚስጥር ቢሆን እንደዚህ ነው የሚሄደው። መቀደድ ነው በቃ በየቦታው እየሄደ ነገሩ እየሰፋ እየተቦረቀቀ እየተቦረቀቀ ድራሹ ይጠፋል። ወደ ህይወታችን እንመለስና ሀሳባችንን እንሰብስብና ሚስጥር አድርገን የምንይዘው ነገር ሚስጥር፣ መመስከር የሚገባን ነገር እየመሰከርን ተቆጥበን መኖር አለብን የሚል ሀሳብ ነው ያለኝ። እኚህ እናት ልጆቻቸውን ወደ ነበሩበት ከመለሱ በኋላ የቀረችው ይህች ልጅ ነበረች። ይቺ ልጅ ደግሞ ምን አደረገች? ራሱ ቤቱ ድረስ ሄዳ ለምንድን ነው ደውለህ ካሰማኸኝ በኋላ መልሼ ስደውል የማታነሳው ስትለው፣ እንዴ መች ደወልሽ? ይኸው ስልኬ ይሰራል፣ እስቲ ደውይ። ስትደውል ስልኳ ይሰራል። ለምን እዛው አጠገቡ ሄዳለች። በቃ አጠገቡ ስለሄደች ምንም ማድረግ አይችልም። መንፈሱ ስልኩ እንዳይሰራ ማድረግ አይችልም፣ ይነቃበታል የበለጠ። አሃ አንተ ጋር ስመጣ ስልኩ ሰራ። ስለዚህ ኔትወርክ ነው ኔትወርክ ነው በሚለው እንትን አሉና ደውላ አገናኘችኝ። ይዘሽው ነይ ብያት ስለነበረ ማለት ነው። ከዛ ከልጁ ጋር ተገናኘን። ይኸውልህ እናትየዋ እንደዚህ እንደዚህ አድርገው እንደዚህ አድርገው እንደዚህ አድርገው ስለ ጸለዩ ነው አንተ የደወልከው። ያንተ ስልክ መደወል ከራስህ አይደለም፣ ላግባሽ ያልካት እናትየዋ ስለ ጸለዩ ነው። በአንተና በልጅቷ መካከል ያለው መንፈስ ይሄ ነበረ ምናምን ብዬ ስነግረው እኔ እኮ አባ ግርማን አውቃቸዋለሁ አለኝ። በጣም ደስ አለኝ። እውነት አልኩት። እኔ እኮ አባ ግርማን አውቃቸዋለሁ አንተንም አውቅሃለሁ አለኝ። ኧረ በጣም ደስ ይላል። እንዴት የምታውቀኝ ሰው ጊዜ ከአንተ ስዕል ወስጃለሁ አለኝ። እሺ አልኩት። VCD ህን አዳምጣለሁ አለኝ። እሺ አልኩት።
ከዛ እሷን ግን የኔ ሚስት ለማድረግ ብሞክር ብሞክር ምንም ልትያዝልኝ አልቻለችም። ትመጣለች፣ አቅምሳኝ ትሄዳለች። ትመጣ በጣም አሳቀኝ። የሚናገረው ነገር በጣም ነው የሚያስቀው ብታዩት። ልጁ ቀልደኛ ነገር ቢጤ ነውና ትመጣለች። ከዛ የሆነ አንድ ሳምንት ምናምን ያክል አቅምሳኝ ትዞር ትላለች። እንዴ አንቺ ልጅ ምንድነው እባክህ ዞር በል፣ የሆነ ጊዜ ስትናፍቀኝ ደግሞ እመጣለሁ ትለኛለች። እኔ ላገባት ነው የምፈልገው፣ ነፍሷ በፍጹም ልትያዝልኝ አልቻለችም አለ። በቃ ስጋዋ ሁልጊዜ ከኔ ጋር ነው አለ። ነፍሷ ግን አትያዝ፣ በጣም አስቸጋሪ ልጅ ነች አለ። በቃ አትጸልይ፣ አትሰግድ፣ አትጾም፣ ምንም በቃ ሃይማኖታዊ ስርዓት የላትም፣ እንደፈለገች የምትኖር ልጅ ነበረች አለ። ከዛ አለቀሰች። እዛው ባለንበት በቆምንበት ቦታ ላይ ሄዳ የሆነ ጥግ ቦታ ላይ ቁጭ ብላ ስቅስቅ ብላ አለቀሰች። በቃ መሳች ነፍሷ ተያዘች። አሁን ነፍሷ በእግዚአብሔር እጅ ስትያዝ ይቺ ልጅ የምታለቅሰው በማን ኃይል መሰላችሁ? በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ውስጣችን ካላደረ እንባችን ራሱ መንፈሱን አያቃጥለውም። ብናለቅስ የምን ለቅሶ መሰላችሁ? የብሶት፣ የሮሮ፣ የማማረር ለቅሶ ነው የሚሆነው። ያ ደግሞ ሰይጣንን ያስደስተዋል። በመንፈስ ቅዱስ ውስጥ ሆነን ግን እግዚአብሔር ሆይ ይቅር በለኝ አጥፍቻለሁ ብለን በምንጸልይበት ሰዓት ህይወታችን ምን ይሆናል መሰላችሁ? የተስተካከለ ይሆናል። ቤተሰቦች፣ የለመለመ ያማረ ይሆናል። ከዛ በኋላ እንባችን አጋንንትን ያቃጥለዋል። ልክ እንደዛ 126 ላይ ነው እንዳቀረብኩት ልጅ ማለት ነው። 127 ነው 126 ላይ እንዳቀረብኩት ልጅ ቁስሉን በሚያዥበት ወይም ቁስሉ በሚመግልበት ሰዓት እግዚአብሔር ሆይ ይህንን ቁስል ለአጋንንቱ ጸበል አርግባቸው፣ አቃጥላቸው፣ እሳት አርግባቸው ብሎ ሲጸልይ እንደሚቃጠሉት ነው። እንግዲህ እንባችን እንደዛ የሚያቃጥላቸው መናፍስትን እና እባካችሁን እንደ እኚህ እናት እንዳደረጉት እናንተም ለልጆቻችሁ፣ ለቤተሰቦቻችሁ፣ ለእህት ለወንድሞቻችሁ፣ በተለይ ልጆች ከሆናችሁ ደግሞ ለእናትና ለአባታችሁ እንደዚህ አድርጋችሁ ጸልዩ፣ ቁረቡ። እጃችሁ ላይ ጽፋችሁ በተለይ ስጋ ወደሙ የተቀበላችሁ ሰዎች እጃችሁ ላይ ጽፋችሁ ዛሬ የምቆርበው ለእናቴ፣ ዛሬ የምቆርበው ለአባቴ ነው ትላላችሁ። በአንድ የሞባይል ቀፎ ላይ ሁለት ሲም ካርድ ለመክተት ማለት ነው ቤተሰቦቼ። አንድ የሞባይል ቀፎ ላይ ሁለት ሲም ካርድ ይገባል። ሲም ካርዱ ነፍስ ነው፣ ቀፎ ደግሞ ስጋ ነው ብያችኋለሁ ባለፈው በምሳሌ በምናገርበት ሰዓት። አሁን ልክ በምትሰግዱበት ሰዓት የእናታችሁን ወይም የልጃችሁን ወይም ደግሞ የወንድማችሁን ስም ጽፋችሁ በምትጸልዩበት ሰዓት የዛ ሰው ነፍስ መጥታ ከእናንተ ጋር አብራ ትሰግዳለች። ልክ አቡነ እስትንፋሰ ክርስቶስ ያደረጉት እንደነበረው ማለት ነው። ቀኑ ሙሉ ህዝቡን ሲያስተምሩ ያዩትና ማታ ሲሰግዱ ግን የህዝቡን መንፈስ በሙሉ ይሸኙ ነበር ወደ ሲኦል እየሰበሰቡ ማለት ነው። አሁን ነፍሳቸው መጥታ ከእናንተ ጋር በምትሰግድበት ሰዓት ስጋቸው ግን ታሞ ተኝቶ ሊሆን ይችላል። መጠጥ ቤትም ጨፋሪ ቤትም ያሉ ሊሆን ይችላሉ። በሐሺሽ የናወዙ ሊሆን ይችላሉ። እግራቸው የተሰበረ ወይም ሕፃናት ሆነው መስገድ የማይችሉ አእምሯቸው ያልተስተካከለ ዘገምተኞች ሊሆኑ ይችላሉ። እናንተ ስታግዟቸው ነፍሳቸው ልክ ስትበረታ ስጋቸውን ማዘዝ ትጀምራለች። ያ ስጋ ደግሞ በምን ይታዘዛል መሰላችሁ? በበረታችሁ በእነሱ ነፍስ ትታዘዛለች። መስገጃ አግኝታለች ስጋ። ልክ እናንተ ሰው ቤት ገብታችሁ ማደሪያ ስጡኝ ብላችሁ እንደምትተኙት፣ እንደምትበሉት፣ እንደምትጠጡት ልክ እንደዛ ሁሉ የነዛ ሰው ነፍስ መጥታ ከእናንተ ስጋ ጋር አብራ ስትሰግድ ትበረታና ለዛ ሰው በህልም በራእይ ትታየዋለች። ቤተክርስቲያን መሄድ እንዳለባት፣ እግዚአብሔር ማግኘት እንደምትፈልግ ታስጨንቀዋለች። ስጋን ደመ ነፍስን ማለት ነው ታስጨንቀዋለች። አንዳንድ ጊዜ ቤተክርስቲያን አይታያችሁም? ስትጠመቁ፣ ስትጸልዩ፣ ስትሰግዱ ወይ ደግሞ የሆነ መንፈሳዊ ነገር ስታደርጉ የምታዩት እኮ ሰው ስለ እናንተ ስለሚጸልይላችሁ ነው። ጸልዩልኝ ብላችኋል፣ ተናግራችኋል። ስለዚህ ሰዎች ስለ እናንተ ስለሚጸልዩ ነፍሳችሁ ሄዳ ጸልያ ስለምትመጣ ስጋችሁም ደግሞ እንደገና እንዲገራ ነው ይሄ ነገር የሚደረገው። አስተውሉ። ስለዚህ ለቤተሰቦቻችሁ ለወገኖቻችሁ መስገድ መጸለይን ተለማመዱ። በተለይ ደግሞ መቁረብን ስም ጽፋችሁ ስትቆርቡ ያ ሰው ምንም እንኳን በቁርባኑ ራሱ ሄዶ ቆርቦ ሕይወትን ባያገኝም ግን ደግሞ ከሕይወት ይካፈላል፣ ከቃሉ ይካፈላል። እና ከቃሉ የሚካፈላቸው ነገሮች ደግሞ ሁለት ነገሮች ናቸው። አንደኛ ስጋው ደሙን ለመቀበል ልቡ ይነሳሳል፣ ንስሐ ለመግባት። ሁለተኛ ነገር ደግሞ የተጋረደበት ነገር ይከፈትለታል። ልቡ ላይ የተቀመጠው መንፈስ ይነሳለታል። ወንድሙ እያገዘው እንደሆነ ወይም እህቱ እያገዘው፣ እናንተ አሁን ስትጸልዩላቸው ለነዛ ሰዎች ወይም ደግሞ ሰዎች ስለእናንተ ሲጸልዩላችሁ ምን ይሆናል መሰላችሁ? በቃ በህልሙ ታዩታላችሁ፣ በህልማችሁ ወይም ደግሞ እሱ በህልም ያያችኋል። ስለተጋገዛችሁ ብቻ ወይኔ ይህን ሰው ከስንት ዓመት በኋላ አየሁት ትላላችሁ። ወይም ደግሞ እነሱ ራሳቸው አይገርምም ዛሬ በህልሜ እኮ አየሁህ እንዲህ ስታረግ እንዲህ ስታረግ ብላችሁ መልካም ነገር ስታረጉ በህልም ትተያያላችሁ ማለት መተጋገዝ የሚባል ነገር ይመጣል፣ መረዳዳት። ያንን ደግሞ እግዚአብሔር ያጋልጠዋል ማለት ነው፣ ያወጣዋል። እንደተረዳዳችሁ እንድታውቁ ማለት ነው። እና ወደ መስመር መጥተን እግዚአብሔርን የምናገለግልበትን ጊዜ ያምጣልን። ልባችንን ሀሳባችንን በሙሉ ከአጋንንት ይሰውርልን። የምናስበውን ሀሳብ በሙሉ ከአጋንንት ይሰውርልን። እናንተ ደግሞ እርስ በርስ ተወያዩበት፣ እንዴት አብራችሁ መጸለይ እንዳለባችሁ፣ እንዴት አብራችሁ መስገድ እንዳለባችሁ ተወያዩበት። ዛሬ እንዲህ አድርጌ አጠር አድርጌ አቅርቤላችኋለሁ። ከማቀርብላችሁ ትምህርት አንጻር ይህ ለእኔ አጭር ነው። በደንብ ያልተብራራበት ነገር ቢኖረውም እናንተ ደግሞ እርስ በርሳችሁ ተነጋገሩበት። እንዴት አድርጋችሁ ቤተሰባችሁ ማዳን እንዳለባችሁ በትህትና ያለምንም ጭቅጭቅ እርስ በርሳችሁ እንድትነጋገሩ ነው የምፈልገው። እማዬና አባዬ እንዲተርፉ፣ ወንድምና እህት እንዲተርፉ እንዴት አብራችሁ መስገድ እንዳለባችሁ መነጋገር ያለባችሁ እናንተ ናችሁ። ከዛ ደግሞ ከሰው መንፈስ ስቦ ወደ ራስ ማምጣት የሚባለው ነገር አንዳንድ ቦታ ላይ በጣም የተሳሳተ አመለካከት አለ። ሌላው ልነግራችሁ የምፈልገው መምህር ለምሳሌ ከእናት ላይ ወደ ልጅ ሲያልፍ ጉባኤ ላይ አይታችሁ ከሆነ ሳብ እናውጣ፣ ውጣ፣ ሳብ ከልጁ ላይ ውጣ ይላሉ። ይሄ የሚሆነው ከማህፀን ያለፈ ሲሆን ነው። ከልጅ ወደ እናት ሲያልፍ የራሷ ልጅ የገዛ ልጇ ስለሆነ ስቦ እንዲወጣ ይደረጋል። ምክንያቱም ሕፃኑ ምንም መስገድ፣ መጾም፣ መጸለይ ስለማይችል፣ ምንም አይነት እርምጃ መውሰድ ስለማይችል ከእናት ወደ ልጅ ሄደውን ከልጅ ወደ እናት ይመለሳል። እንዲሁም በጸሎት ደግሞ የተጋ የበረታ ሰው ከሆነ ደግሞ እግዚአብሔር ሆይ እባክህን እዚህ ልጅ ላይ ያለው መንፈስ አስወግድ ብሎ በሚጸልይበት ሰዓት መንፈሱን ወደ ጸበል ወስዶ ማስወገድ የሚቻልበት አቅም ካለ ነው እንጂ አንዳንድ በጣም ከባድ የሆኑ ድርጊቶችን መፈጸም የለብንም። ከባድ የሆኑ ድርጊቶች ማለት ዝም ብለን ሳንበረታ፣ ሳንጾም፣ ሳንጸልይ፣ ሳንሰግድ ያንተን ሞት ለኔ ወይም ደግሞ የእሱን በቃ እናቴ ከምትሞት እኔን ያስቀድመኝ፣ እኔን ይድፋኝ ምናምን ብለን የማይሆን ነገር የምንናገራቸው ነገሮች አሉ። ያ መሆን የለበትም። ለምን እንደዚህ ብለን በምናገርበት ሰዓት ያደርገዋል፣ መንፈሱ በትክክል ይፈጽመዋል። ስለዚህ መጠንቀቅ አለብን። ቤተሰብ ለቤተሰብ ከሆናችሁ እርስ በርስ መጸለይ፣ መንፈሱን ስራውን ለማቀዝቀዝ በእኔ በኩል ይወገድላት ብሎ የአባታችን የአቡነ እስትንፋሰ ክርስቶስን ስም ጠርቶ ጌታችን ኢየሱስ ክርስቶስ መንፈሱን እንዲያስርልን እየተማጸንን እየሰገድን ማስወገድ ይቻላል የሚል አስተምህሮ ነው የሚኖረው። ማንም ሰው ግን ራሱን ሳያበረታና ራሱን በእግዚአብሔር ፊት ሳያንበረክክ ማንንም ሊያግዝ እንደማይችል እንድታውቁ እፈልጋለሁ። እኚህ እናት ሲገባቸው በአጭር ጊዜ ውስጥ 6 ወር ባልሞላ ጊዜ ውስጥ፣ ኧረ ምን 6 ወር፣ 4 5 ወር ባልሞላ ጊዜ ውስጥ ልጆቻቸውን አንቅተው ወደ ቦታቸው መልሰዋል። አጠቃላይ ሁሉም ቦታ ቦታቸው እንዲይዙ ያደረጉት መንፈሱ የመጣው ከማን ነው? ከልጆች ከራሳቸው ወደ ልጆቻቸው ስለሄደ፣ በአውሊያም ሆነ በቃልቻ ያስዳበሱት ራሳቸው ስለሆኑ ነገሩን አስተካክለውታል ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ይቆየን። በሚቀጥለው ደግሞ በጣም ጠንከር ያለ ብዙ ትምህርት ልንማርበት የምንችልበትን ገጠመኝ ይዤላችሁ እመጣለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።